ታዲያ አንድ ሕፃን ሲወለድ ሳይጠመቅ ቢሞት ይህ ሕፃን ይድናል ወይስ አይድንም?
በቤተክርስቲያናችን ትምህርት፣ በመጽሐፍ ቅዱስም ትምህርት በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ እንደምናነበው ያመነ የተጠመቀ ይድናል።
40 ቀን ሳይሞላቸው የሚሞቱ ከሆነ፣ ወላጆቻቸው ኦርቶዶክሳውያን ክርስቲያኖች የሚሆኑ ከሆነ የሚገቡበትም ወይም የሚወርሱትም የወላጆቻቸውን ርስት ይሆናል ማለት ነው።
ስለዚህ ዳግመኛ መወለድ አለበት ማለት ነው። የእግዚአብሔርን መንግስት ለማየት ዳግመኛ መወለድ አለበት።
ሰው ገና ሲወለድ ሃይማኖቱስ ምንድን ነው?
ሲወለድ ሰው ሃይማኖቱ ምንድን ነው? ወይም ደግሞ የእኛ ሃይማኖት አለው ወይ? ሃይማኖቱ ምንድን ነው የሚለው አጠያየቅ በራሱ ልክ ነው። ምክንያቱም ያለው ሃይማኖት አንድ ነው። አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት አይደል? ጥምቀት የማትደገም እንግዲህ ጥምቀቶች አይባልም ማለት ነው። አንድ ጌታ ካልን ጌቶች የሉም ማለት ነው። ያለው አንድ ጌታ ነው። አንድ ጌታ የተባለው ክርስቶስ ነው። ክርስቶሶች አይባልም። በቃ አንዱ ጌታ እሱ ነው። በቃ ሃይማኖትም በዚህ አንጻር ካየ ነው እንደው ለዲፕሎማሲው ለአረዳድ እናነሳለን እንጂ ሃይማኖቶች እኮ የሚባል ነገር የለም።
ቃል ስጋ ፍጡር ወይም ኢፍጡር ወይም ሰው አምላክ፣ አምላክ ሰው ሆነ ብለን እናምናለን። የምንቀበለው ስጋና ደም አማናዊ ስጋ አማናዊ ደም ነው ይባላል። ለመለኮት ስጋና ደም አለው ወይ?
ለመለኮት ስጋና አጥንት የለውም። ለመለኮት ባህሪውም አይስማማውም። አንደኛ የሚጨበጥ የሚዳሰስ አይደለም። የመለኮት ባህሪው ይሄንን ስለማያዝ የመለኮት ባህሪው አይደለም።
የስጋና የመለኮት ይቅርና የነፍሳችንና የስጋችን እንኳን የኛ ተለይቶ አይነገርም ለትምህርት ካልሆነ በስተቀር። ሰው እንባላለን እንጂ ነፍስ ስጋ አይባልም። የነፍስ ስራ የስጋ ስራ ይሄ ለትምህርት ነው የሚገለጸው። ሰው ነው ያንን የሚያደርግ። ቢከፋ ሰው የከፋ ነው።
ሆነ ስንል በፍጹም ተዋህዶ ነው አምላክ ሰው ሆነ። ይሄ የመለኮት ስራ ነው፣ ይሄ የስጋ ስራ ነው አንልም። በስጋዊ ዘመኑ ማለት ነው። በስጋዊ ዘመኑ አምላክ ሰው በመሆኑ በመምጣቱ ምክንያት መለኮት ከስጋ ጋር በፍጹም ውህደት ተዋህዷል።
ዲያቆናት፣ ካህናት፣ ጳጳሳት፣ ሊቀ ጳጳሳት ወይም ፓትርያርክ ድረስ ንስሐ አባት አላቸው ወይ? ማንስ ጋ ነው የሚገቡት?
ግን ምስጢረ ንስሐ ከሰባቱ ምስጢራተ ቤተ ክርስቲያን አንዱ የሆነው ለሁሉም የተሰጠ ነው። ስለዚህ ካህንም ቄስም የንስሐ አባት አለው። ጳጳስም አሁን የምናውቃቸው ጳጳሳትም የቤተ ክርስቲያናችን የንስሐ አባት አላቸው።
ጂም ስፖርት መስራት፣ ራስን መንከባከብ ያው ኃጢአት ነው እንዴ? በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እንደምናላችሁ ውድ የዘሆተ ብርሃን ሚዲያ ቻናል ተከታታዮች በሙሉ፣ እንግዲህ ከወትሮ ለየት ባለ መንገድ በዩቲዩብ comment ኣችን ላይ በምታስቀምጡልን ማበረታቻዎች፣ ምስጋናዎች እንዲሁም ጥያቄዎች በሙሉ እንግዲህ ለምትሰጡን ማበረታቻ በሙሉ እግዚአብሔር አምላክ እንግዲህ ያክብርልን፣ ክብር ይስጥልን እያልን ዛሬ ከወትሮ ለየት ባለ መንገድ በዩቲዩብ comment ማስቀመጫ ላይ ሁላችሁም የምታነሷቸውን ጥያቄዎች እንግዲህ ለመመለስ ይህ መርሃ ግብር አዘጋጅተናል ማለት ነው። ከዚህ በበለጠ መንገድ በርትተን ተዘጋጅተን እንድንመጣ ይህንን ሚዲያ ለሁሉም እንድታጋሩልን በእግዚአብሔር ስም እንጠይቃለን። እሺ፣ ህሉ ፍፄ እንደምን አላችሁ? እንኳን ሰላም መጣችሁልናለን። አለን፣ እግዚአብሔር ይመስገን። እንግዲህ ተመልካቾቻችን በዩቲዩብ comment ማስቀመጫዎችን ላይ በየቀኑ የምንለቃቸውን መልእክቶች በሙሉ ያሉ ቪዲዮቻችንን እና ከዛ ላይ ከሚነሱ ጥያቄዎች መሀል ላይ ጥያቄዎችን እንግዲህ ዛሬ ለመመለስ እንትን እንላለን ማለት ነው። ፍፄ፣ እንግዲህ በድጋሚ ወደ አንተ ጥያቄውን ካንተ ልጀምርና አንደኛው ጥያቄ ያመነ የተጠመቀ ይድናል። የምንጠመቀው ለምንድን ነው ስንል ደግሞ አዳም ያጣውን ልጅነት እኛም በእሱ ምክንያት ስላጣን ክርስቶስ ልጅነት የሚገኘው ከውሃና ከመንፈስ እንደሆነ ለቅዱስ ኒቆዲሞስ እንዳስተማረ እንጠመቃለን። ታዲያ አንድ ሕፃን ሲወለድ ሳይጠመቅ ቢሞት ይህ ሕፃን ይድናል ወይስ አይድንም የሚል ጥያቄ ነው። ይድናል ተብሎ መልስ ከተሰጠ ያመነ የተጠመቀ ይድናል የሚለው እንዴት ይታረቃል ይላል። ሌላኛው ደግሞ ሰው ገና ሲወለድ ሃይማኖቱስ ምንድን ነው? ገና ሰው ሲወለድ ሃይማኖቱስ ምንድን ነው? ክርስቶስ ከእመቤታችን በነሳው ስጋ ቃል ስጋ ፍጡር ኢፍጡር ወይም ሰው አምላክ አምላክ ሰው ሆነ ብንል እናምናለን። የምንቀበለው ስጋና ደም አማናዊ ስጋ አማናዊ ደም ይባላል። ለመለኮት ስጋና ደም አለው የሚል ጥያቄዎች እንግዲህ ተመልካቾቻችን አስቀምጠዋልና እቺን ብታብራራለን።
እሺ፣ እግዚአብሔር ይስጥልኝ። በቅድሚያ አድማጭ ተመልካቾቻችንን አንተም እንዳልከው እኔም በጣም ማመስገን እፈልጋለሁ። በየጊዜው ስለምትከታተሉን፣ ሀሳብ ስለምትሰጡን፣ በእያንዳንዱ ሀሳብ ላይ እውነት ለመናገር በተቻለን አቅም ሁሉንም ሀሳቦች የምትሰጡትንም ለማየት ለመከታተል እንሞክራለን። ለዚህ ደግሞ ከልብ ከልብ ምስጋናችን ከፍ ያለ ነው። ይሄ ማበረታታችሁ የሀሳብ መስጠት እንዲቀጥል በቤተክርስቲያን ስም አደራ ነው የምንለው። በጣም ይጠቅማል። ከዛ በዘለለ ደግሞ ይህንን ሚዲያ መደገፍ፣ ከዚህ ሚዲያ ጋር አብረን መቆየት፣ በዚህ የሚተላለፉ ትምህርቶችን መከታተል ሚዲያው መደገፍ ብቻ ሳይሆን ሁሉም ባለበት የሆነ ነገር ማግኘት መንገድ ነው። ቤተክርስቲያን አንድ አማራጭ ሆነን መቅረብ ነው ዋናው ዓላማችን። ስለዚህ አድማጭ ተመልካቾቻችን ለሌሎችም share በማድረግ፣ subscribe በማድረግ፣ በማዳረስ ሰዎች ተጠቃሚ እንዲሆኑ ማድረግ የቤተክርስቲያን ልጆች ኃላፊነት እንደሆነ በዚሁ አጋጣሚ ለማንሳት እወዳለሁ። እንዳልከው ብዙ ጥያቄዎች ተነስተዋል። በጣም ሰፋፊ ነው። አንዷ ጥያቄ እንኳን እቺ አሁን ስንት ብዙ ሀሳብ ነው ያላት እና ሁሉንም እርግጥ ነው ሁሉም አሁን በኋላ ላይ የሚነሱ ጥያቄዎችን በተለያዩ ራሳቸውን በቻሉ መርሃ ግብሮች የምንሄድባቸው ቢሆነው በተወሰነ መልኩ ግን የአድማጭ ተመልካቾቻችንንም ሀሳብ share ማድረግ በጣም ተገቢ ስለሆነ ጥያቄዎቹን በተወሰነ መልኩ ለማንሳት እንሞክር። አሁን ካነሳው ላይ እኔ አንዳንድ ነገሮችን ላንሳና ህልዬን በደንብ እንዲሄድበት እናደርጋለን። የመጀመሪያው ሀሳብ ጥምቀትን በተመለከተ ነው። እኔ ምንድነው ጥምቀት የሚለውን በማንሳት ብጀምር ደስ ይለኛል። ያው በቤተክርስቲያናችን እንግዲህ ከምናውቀው አምስቱ አዕማደ ምስጢራት መካከል አንዱ ምስጢረ ጥምቀት ነው አይደለ? ምስጢረ ጥምቀት የቤተክርስቲያናችን አንዱ ምሰሶ ነው። የቤተክርስቲያን አባል ብዙ አይነት ብዙ ምክንያቶችን በኋላ ላይ የምናነሳቸው ነገሮች አሉ። አሁን ምናልባት comment ሰጪው አካል ካነሳቸው ሀሳቦችን በዘለለ ለምን እንጠመቃለን የሚለውን ስናነሳ የምናነሳው ሀሳብ ነው። ስለዚህ ከአምስቱ አዕማደ ምስጢራት መካከል አንዱ መሆኑን መጀመሪያ ማሰብ ያስፈልጋል። መነከር፣ መዘፈቅ፣ ውሃ ውስጥ ብቅ ጥልቅ ማለት እነዚህ የቤተክርስቲያን ትምህርት ትርጉም የሚሰጥባቸው ናቸው። በቤተክርስቲያናችን ትምህርት ጥምቀት መስራቿ ኢየሱስ ክርስቶስ ነው። እንግዲህ እንደምናውቀው በማቴዎስ ወንጌል ምዕራፍ 3 ላይ ራሱ ጥምቀትን መስርቶልናል። ጥምቀትን መስራች ብለን የምናነሳው ኢየሱስ ክርስቶስን ነው። በዮርዳኖስ በመጥምቀ መለኮት በቅዱስ ዮሐንስ ተጠምቆ ጥምቀትን ለኛ መስርቶልናል እና ስለዚህ ቤተክርስቲያናችን አንዱ ምሰሶ አድርጋ የምታስቀምጠው ምስጢረ ጥምቀት ብላ የምታስቀምጠው ትምህርት እሱ ነው። ስለዚህ ጥምቀትን ስናነሳ ለምን እንጠመቃለን? በቤተክርስቲያናችን ትምህርት ደግሞ እንደምናውቀው ወንድ ልጅ በ40 ቀኑ፣ ሴት ልጅ ደግሞ በ80 ቀኗ ጥምቀት ይፈጸማል። ለምንድን ነው የምናስፈጽመው ይሄንን የሚለውን ማንሳት ያስፈልጋል። የመጀመሪያው ነጥብ እዚህ ላይ የምናነሳው ድህነት ለማግኘት ነው። ጥምቀት የድህነት አንዱ አካል ነው። ብዙ ሰው ማመንን ብቻ የድህነት አካል አድርጎ ሲያስቀምጥ እናያለን እና በቤተክርስቲያናችን ትምህርት በመጽሐፍ ቅዱስም ትምህርት በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ እንደምናነበው ያመነ የተጠመቀ ይድናል። ስለዚህ ጥምቀት የድህነት አንዱ አካል ነው። ስለዚህ አንድ ሰው ለመዳን የሚፈልግ ከሆነ፣ መዳን የሚያስብ ከሆነ መጠመቅ የመዳን አንዱ አካል መሆኑን ማመን አለበት ማለት ነው። ስለዚህ ይሄ የመጀመሪያው ዓላማ ነው። የድህነት አንዱ አካል መሆኑን አምኖ መሄድ አለበት። ስለዚህ የምንጠመቀው ድህነት ለማግኘት ነው። ይሄ እንድንረዳው ስለሚያስፈልግ ነው። ሁለተኛው ዳግመኛ መወለድ ነው። ከአብራከ መንፈስ ቅዱስ ዳግመኛ መወለድ ነው ጥምቀት ማለት። ጥምቀት የምንጠመቀው ለእሱ ነው። በዮሐንስ ወንጌል ምዕራፍ 3 ላይ እንደምናነበው ኒቆዲሞስ ኢየሱስ ክርስቶስን ቀርቦ የጠየቀው ጥያቄ ነበር አይደለ? እናንብበው መጽሐፍ ቅዱሱን በደንብ በደንብ ለአድማጭ ተመልካቾቻችን ለማብራራት እንዲመች ቃሉን ከቃሉ መነሻነት በማድረግ ማለት ነው። ኒቆዲሞስ እንደምናውቀው የማታ ተማሪ ነው። ያ የማታ ተማሪ የሆነው ኒቆዲሞስ ኢየሱስ ክርስቶስ ጋር ቀርቦ የዮሐንስ ወንጌል ምዕራፍ 3 ላይ ያለ ኃይለ ቃል ነው። እንዲህ ይላል። ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የተባለ አንድ ሰው ነበር። እርሱም በሌሊት ወደ ጌታ ኢየሱስ ክርስቶስ መጥቶ እንዲህ አለው፣ መምህር ሆይ ልታስተምር ከእግዚአብሔር ዘንድ እንደመጣ እናውቃለን። እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርገውን ይህን ታምር ሊያደርግ የሚችል የለምና። ጌታችን ኢየሱስም መልሶ እውነት እውነት እልሃለሁ ዳግመኛ ያልተወለደ ሰው እግዚአብሔርን መንግሥት ለማየት አይችልም አለ። ስለዚህ ዳግመኛ መወለድ አለበት ማለት ነው። የእግዚአብሔርን መንግሥት ለማየት ዳግመኛ መወለድ አለብን። ይቀጥላል። ኒቆዲሞስም ሰው ከሸመገለ በኋላ ዳግመኛ መወለድ እንደምን ይችላል? ዳግመኛ ይወለድ ዘንድ ወደ እናቱ ማህፀን ተመልሶ መግባት ይችላልን? አለው። እዚህ ጋር እንደምናውቀው ጥምቀት አንዲት ናት አይደል? ኤፌሶን 4:5 ላይ ስናነብ አንዲት ጥምቀት ነው የምንለው። ስለዚህ ጥምቀት አንዲት ናት የምንለው ከእናት ማህፀናችን የምንወለደው ስንቴ ነው?
አንዴ ነው። ከአብራከ መንፈስ ቅዱስ የምንወለደው አንዴ ነው። ሰው ዳግመኛ ከእናቱ ማህፀን ካልገባ ገብቶ ዳግመኛ ሊወጣ ይችላልን? አለው ኒቆዲሞስ የጠየቀው ጥያቄ ነው። ጌታ ኢየሱስም መልሶ እንዲህ አለው፣ እውነት እውነት እልሃለሁ ዳግመኛ ከውሃና ከመንፈስ ቅዱስ ያልተወለደ ሰው የእግዚአብሔርን መንግሥት ሊገባ አይችልም ይላል። ስለዚህ የምንጠመቀው ዳግመኛ የእግዚአብሔርን መንግሥት ለመውረስ ነው። የምንጠመቀው ዳግመኛ ለመወለድ ነው። ከአብራከ መንፈስ ቅዱስ ቀድመን ከእናታችን የተወለድነው መወለድ፣ ከእናትና ከአባታችን የተወለድነውን መወለድ። ሁለተኛው መወለድ ደግሞ ከአብራከ መንፈስ ቅዱስ በ40ና በ80 ቀናችን የምንወለደው መወለድ ነው። ስለዚህ ሁለተኛው ጥምቀት ስንል ከእግዚአብሔር ልጅነት ጋር ለመወለድ ነው። የእግዚአብሔር ልጅ ሆነን ለመወለድ ነው የምንጠመቀው። ሌላው የኃጢአት ስርየት ለማግኘት ነው የምንጠመቀው። የኃጢአት ስርየት ለማግኘት እንጠመቃለን። አንዳንዶች ይህንን ጥምቀት አሁን የምናነሳውን ጥምቀት ዘወትር ከምንጠመቀው ጥምቀት ጋር የሚያያይዙት ሰዎች አሉ። ይህንን አይደለም አሁን እዚህ ጋር እያተነሳ ያለው። እዚህ ጋር እያነሳን ያለነው የልጅነት ጥምቀት ነው። በ40ና በ80 ቀን የምናገኘውን ጥምቀት ነው። ሌላኛው ጥምቀት በየወሩ ሰው ለበሽታው ለመፈወስ እንዲህ እንዲህ የምንጠመቀው ጥምቀት አለ። አሁን እዚህ ጋር የምናነሳው አድማጭ ተመልካቾቻችን እንዲረዱት የምንፈልገው አንዲት ጥምቀት ስንልም ይሄ የልጅነት የምናገኘውን ጥምቀት መሆኑን መረዳት ያስፈልጋል። ስለዚህ ከኃጢአት ስርየት ማግኛም ነው ጥምቀት፣ ከኃጢአት ስርየት የምናገኝበትም ነው። ሌላው በጌታ ትንሣኤ ጋር መተባበር ነው። ሞትና ትንሣኤው ጋር መተባበር ነው። እንደምናውቀው በውሃ ውስጥ ሶስት ጊዜ ብቅ ጥልቅ እንላለን አይደለ? ዝቅ ማለታችን የሞቱ ምሳሌ ነው። እንደገና ብቅ ማለታችን ደግሞ የትንሣኤው ምሳሌ ነው። ስለዚህ ከዛ ህብረት ጋር መተባበራችን የክርስቶስ ማመናችንም መገለጫችን ጭምር ነው። ጥምቀት የምንጠመቅበት መሰረታዊ ዓላማ ስናነሳው፣ ሌላው ከጌታችን ኢየሱስ ክርስቶስ ጋር አንድ ለመሆን ነው። በጥምቀት አንድ እንሆናለን። ከክርስቶስ ጋር አንድ መሆኛ መንገዳችን ነው። የቤተ ክርስቲያን አባል የምንሆነውም በዚህ ነው። የሐዋርያት ሥራ ምዕራፍ 8 ቁጥር 14 ላይ ስናነብ ፊልጶስ ኢትዮጵያውን ጃንደረባ ባኮስን ባጠመቀ ጊዜ አሁን እንዳልጠመቅ አሁን የክርስቶስ ልጅ እንዳልባል የሚከለክለኝ ነገር አለን ነው። ስለዚህ ጥምቀት አሁን ወንድማችን ሀሳብ በሰጠው ብቻ የሚተረጎም አይደለም። እንደዚህ አይነት ብዙ ሰፋፊ ሀሳቦች የሚነሱበት ነው ጥምቀትን ስንል ማለት ነው። እዚሁ ላይ አብሬ ላነሳ የምፈልገው ጥምቀቱ የሚፈጸመው በ40ና በ80 ቀን ነው። ይሄም ሁሌ የምንፈጽመው ነው። አንዳንዶች ለምን ከፍ ኢየሱስ ክርስቶስ የተጠመቀው በ30 ዓመቱ ነው፣ እኛ ለምን 30 ዓመት አንጠመቅም የሚሉ ሀሳቦች አብረው ይነሳሉ። እና ቁጥሩ ከየት መጣ የሚለውን ብቻ ማንሳት እፈልጋለሁ። ቁጥሩ ከየት መጣ የሚለውን ማንሳት እፈልጋለሁ። የመጀመሪያው አንዱ የኦሪት ዘሌዋውያን ምዕራፍ 12 ላይ ያለውን ቃል እናንብበው። እንዲህ ይላል። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። ኦሪት ዘሌዋውያን ምዕራፍ 12 ከቁጥር 1 ጀምሮ እግዚአብሔርም ሙሴን እንዲህ አለው፣ እንዲህ ብሎ ተናገረው። እንግዲህ ትእዛዙን የሰጠው ሙሴ ነው፣ እግዚአብሔር ነው። ለማ? ለሙሴ። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ሴት ብታረግዝ ወንድ ልጅም ብትወልድ 7 ቀን ያክል የረከሰች ናት ይላል። ሴት ብታረግዝ ወንድ ልጅም ብትወልድ 7 ቀን ያክል የረከሰች ናት ይላል። ይሄ አሁን እንግዲህ የረከሰች የሚለውን ቃል ስናነሳ የኦሪቱ ትምህርት ስለሆነ የኦሪቱ አካል ስለሆነ ነው እንጂ በአዲስ ኪዳን ርኩስ ነው ርኩስ አይደለም የሚባል ነገር የለውም። አሁን በምናነሳው ስለወለደች ርኩስ ናት አይደለም ለአዲስ ኪዳን ሰዎች አይነሳም። ነገር ግን ቁጥሩ ከየት እንደመጣ ለማሳየት ነው ይሄንን እያነሳ ያለሁት። ሴት ብታረግዝ ወንድ ልጅም ብትወልድ 7 ቀን ያህል የረከሰች ናት፣ እንደ ግዳጇ ወራት ትረክሳለች። በስምንተኛውም ቀን ልጁ ከስጋው ሸለፈት ይገረዝ፣ ከደሟም እስክትነጻ 33 ቀን ትቆይ ይላል። 33 ሲደመር 7 በድምሩ 40 ቀን ሆነ ማለት ነው። ይሄ ወንድ ልጅ ስትወልድ ያለው። መንጻቷ ቀንም እስኪፈጸም ድረስ የተቀደሰውን አትንካ፣ ወደ መቅደስም አትግባ ይላል። ሴት ልጅም ብትወልድ እንደ ግዳጇ ወራት 2 ሳምንት ያህል የረከሰች ናት ይላል። 2 ሳምንት ማለት 14 ቀን ማለት ነው። ከደሟም እስክትነጻ ድረስ 66 ቀን ትቆይ ይላል። 66 ሲደመር 14 ለሴት 80 ለወንድ 40። በኦሪቱ ይሄ ከተፈጸመ በኋላ ወደ ቤተ መቅደስ ይወስዱና የፍየሉን ወይም የበጉን ደም የቀቡት ነበር፣ ልጁን ያደርጉት ነበር። ያ የኦሪት ስርዓት ስለነበር ማለት ነው። ለአዲስ ኪዳን ግን እንደሱ አይደለም። በ40ና በ80 ቀን ማዕከል አድርገን እንወስድና ቁጥሯን መሰረት እናደርግና ወንድ ልጅ በ40 ቀኑ ሴት ልጅ ደግሞ በ80 ቀኗ ቤተ መቅደስ ወስደን አማናዊ የሆነውን የኢየሱስ ክርስቶስን ቅዱስ ሥጋና ክቡር ደም ተቀብለው የክርስቶስ ልጆች እንዲሆኑ ቤተክርስቲያን ታደርጋለች ማለት ነው። ስለዚህ መነሻው ይሄ ዋናው ምዕራፉ ዋናው አካሉ ይሄ ነው ጥምቀትን በተመለከተ። ከዚህ በፊት ቢሞት የሚል ነው። አሁን ይሄ ደግሞ እንግዲህ ልዬም ትረዳኛለህ፣ ብዙ ክርክሮች የሚነሱበት ሀሳብ ነው እና እኔ እዚህ ላይ አንድ ነጥብ ማንሳት የምፈልገው ፍርድን በተመለከተ ነው። ፍርድን በተመለከተ አንደኛ አሁን እኔ ምን እያሰብኩ ነው? ሮብ፣ አሁን እኔ ምን እያሰብኩ? ይሄ ለሁሉም የሃይማኖት ጥያቄዎች በተለይ ይሄ በእግዚአብሔር ፍርድ ላይ መሰረት ያደረጉ ጥያቄዎች መሰረት እንዲሆንም ብዬ ነው ይሄን ነጥብ ማነሳው። አንዳንድ ጥያቄዎችም ስላየው አሁን እኔ ምንም እያሰብኩ ነው? የሰው ልጅ አእምሮ በጣም ውስን እንደሆነ ማሰብ ያስፈልጋል። የኔ አእምሮ ውስን ነው። ስለ ፍጡሩ እንኳን መርምሬ የማላቅ ሰው ነኝ። ምን ያስብ፣ ምን ያደርግ፣ ምን ይወስን፣ አሁን ምን እያሰብኩ እንደሆነ የማቅ ሰው አይደለሁም። ሰው ነኝ በቃ። የሰው ፍጡር ውስን አእምሮ ነው ያለው። ፍጡሩን እንኳን መርምረን የማንዘልቅ ሰዎች የእግዚአብሔር ፍርድ ላይ የእግዚአብሔር ፍርድ እንዴት ነው፣ እንዴት ይወስናል፣ እንዴት ያደርጋል የሚሉ ጥያቄዎች ተገቢነትም አላቸው ብዬ በግሌ አላምንም። ፍርዱን ለእግዚአብሔር መስጠት ነው። የኛ ድርሻ ሁሉን እንዲምር ነው፣ ሁሉን እንዲፈርድ ነው፣ ሁሉን ምሕረት እንዲሰጥ ነው። ይሄ የቤተ ክርስቲያን ትምህርቷም የቤተ ክርስቲያን ጸሎቷም ለሁሉም ምሕረት እግዚአብሔር እንዲያደርግ ነው። መፍረድ መወሰን ግን የማን ድርሻ ነው? የባለቤቱ የእግዚአብሔር ድርሻ ነው። ከ40 ቀን በፊት ያሉትን ገነት ይወስዳል፣ እንዲወስድ ነው ጸሎታችን። ሁሉንም እንዲያስገባ ነው ጸሎታችን። አይ ደግሞ ካለ እሱ የሱ ድርሻ ነው። አይ እንደዚህ ካልተጠመቁ ይድናሉ ምናምን የሚለውን ደግሞ መሰረት የምናደርገው እኛ ለእኛ ትምህርት እኮ ነው የምናነሳው። እሱ ደግሞ አይ ልጆቼ ናቸው ብሎ ደግሞ ወደ ገነት መንግስተ ሰማያት ሊወስዳቸው ይችላል። ለዚህ ነው በሊቃውንቱ ዘንድ እንኳን እንዲህ አይነት ሀሳቦች ክርክር አንሺ ሆነው እያለፉ ያሉት ማለት ነው። ስለዚህ እኔ እንደዚህ አይነት የፍርድ ጥያቄዎችን አንደኛ ጥቅማቸውም value ያቸውም አይገባኝም። አወቅን so what በጣም ይወርድብሃል መሰረታዊ ነገሩና ትልቁ ሰው እንዲረዳው የምፈልገው ጥምቀትን ለምንድን ነው የምንጠመቀው የሚለውን እንዲያውቁት እንጂ ለዚህ ምላሽ direct ምላሽ ለመስጠት አይደለም ይሄን ሀሳብ ያነሳሁት የሚለው ነው። ልዬ የምጨምረው ካለ እሱ ይጨምርበትና እንመጣለን።
እሺ፣ እግዚአብሔር ይስጥልን፣ ቃለ ሕይወትን ያሰማልን። ተመልካቾቻችን እንግዲህ ምናልባት ባለፈው ሳምንት አልነበርንም፣ አልተገናኘንም። ፍፄም ሮቢም ዘነጋችሁት። ላንሳ ይቅርታ ጠይቀን ብንጀምር ብዬ እያሰብኩኝ ነበርና በተለያዩ ግላዊ ምክንያቶች መቅረጽ አልተቻለም እና በዛ ምክንያት ነው ያልነበርነው። በተቻለ መጠን እንዳይቋረጥ ግን ከአሁን በኋላም የምንቀጥል ነው የሚሆነው። ይህንን ለተመልካቾቻችን መግለጽ እፈልጋለሁ። ከዚያ ውጪ እንግዲህ የዛሬው መርሃ ግብር ጥያቄዎች የሚመለሱበት፣ እኛም እናንተ እኛን እንደምትሰሙን እኛ ደግሞ እናንተን ሳንሰማችሁ እንዲሁ ዝም ብለን የምንሄድ ሳይሆን ተመልካቾቻችን ምን ይፈልጋሉ የሚለውን ነገር እንደምናይ እንደምንከታተል እንድታውቁ ያህል የሚሰራ መርሃ ግብር ነው እንዲህ አይነቱ መርሃ ግብር። ለዚህም ደግሞ ጥያቄዎች በሙሉ በ comment ኦች ላይ ያስቀመጣችሁልንን ጥያቄዎች ለማየት ሞክረናል። ብዙዎቹ ቅድም ፍፄ እንዳልከው በሰፊው የሚካሄድባቸው ይኖራሉ፣ ራሳቸውን ችለው አንድ መርሃ ግብር የሚሆኑ። ከዚያ ውጭ ግን የተመረጡትን ለማንሳት እንሞክራለን በዛሬውና ጊዜ ካልበቃንም ደግሞ በሌላ ጊዜ በሚኖረን መርሃ ግብርም ግን የዘነጋ ነው ሳናየው ያለፍነው ካልሆነ በስተቀር ምንም አይነት ጥያቄን ሆን ብለን እንዳልዘለልን ምዕመናን ተመልካቾቻችን እንድትረዱት እንፈልጋለን። እግዚአብሔር አምላክ ይርዳን። እንግዲህ ጥያቄው በጣም ጥሩ ጥያቄ ነው፣ ግን ደግሞ ጥሩ ጥያቄ ሁሉ ተገቢ ነው ማለት አይደለም። ወይም ደግሞ አድማጫችን ተሳስቷል ማለታችን ሳይሆን ጥያቄውን በመጠየቁ ልክ ነው፣ መጠየቅ አለበት። ግን ብዙ ጊዜ መልስ የማናገኝባቸው ነገሮች አሉ። አበው የሚመለስ ጥያቄም የማይመለስ ጥያቄም እንዳለ ይነግሩናል። ጥያቄ በመምህር ይመለሳል፣ በመጽሐፍ ይመለሳል፣ በጊዜ ይመለሳል። ጊዜ ሲያልፍ ጊዜ ሲሄድ የምንመልሰው አለ። አሁን ለምሳሌ ነገ ይዘንባል አይዘንብም ብንል ጊዜው ሲደርስ ነው የሚመለሰው። ካለዚያ ትንበያ ነው የሚባለው። ዛሬ ላይ ሆነን ነገ ይዘንባል ወይ አይዘንብም ብንል፣ ስለዚህ ጊዜው ሲደርስ የሚመለስ አለ። ይሄ ማለትን ማለት ነው ስንሞት የሚመለስም አለ። ከሞትን በኋላ አሁን እኔ እጸድቃለሁ ወይስ አልጸድቅም የሚለውን ከሞትኩ በኋላ ነው እንደ እግዚአብሔር ቸርነት ልናይ የምንችለው። እንዲህ አይነት ጥያቄዎች አሉ።
ሌላው ደግሞ በኦርቶዶክሳዊ አረዳድ እንድንገነዘበው የሚያስፈልገው የማይመለሱ ጥያቄዎች አሉ፣ ፈጽመው የማይመለሱ። ለዚህ የውዳሴ ማርያም ዘሰሉስ ምስክር ነው አይደለ? ሐዋርያት እንደምን ጸንሰሽ እንደምን ወለድሽው ንገሪን ባሏት ጊዜ እመቤታችን ስትጀምር እንደመናገር አስጨንቋት ማለት ነው። ስትጀምር መልአኩ መጥቶ ንውጽውጽታን አሰማ። ሁሉም ያንን ንውጽውጽታ መቋቋም አቅቷቸው ወደቁ። እርሷ እንጂ እናንተ ለዚህ አልበቃችሁም ሲል ነው። እንደውም መላእክትም እንኳን የበቁ አይደሉም ለዚያ በእውነት። ስለዚህ እመቤታችን ብቻ የምታውቀው ሌላ ፍጥረት ፈጽሞ የማያውቀው አለ፣ የማይመለስልን አለ። እኛን ከመጠበቅ አንጻር እኛ መቋቋም መቻል ስለማንችል እና ኦርቶዶክሳዊ አረዳድ የተለያዩ ቀለማትን በተመለከተ ወይም ትምህርቶችን በተመለከተ እንዲህ ያለ ነው ብዬ አስቀድሜ መናገር እፈልጋለሁ። ከዚያ ውጪ በቀጥታ ፍፄ እንግዲህ ስለ ጥምቀት መሰረታዊ ነገሮችን አብራርተህልናል፣ ቃለ ሕይወትን ያሰማልን። ከዚያ ውጪ ከ40 ቀን በፊት የሚሞት ሰው አደለ ጥያቄው፣ የሚሞት ሰው የት ይገባል ሳይጠመቅ ቢሞት የሚል ነው። መጽሐፋዊ ለማድረግ አባቶች ምን ያሉ የሚሉትን ባሳይ ደስ ይለኛል። ስለዚህ ያለነውም እንግዲህ የቦሌ ሆተ ብርሃን ቅድስት ማርያም ካቴድራል ሰንበት ትምህርት ቤት ቤተ መጻሕፍት ውስጥ ነው እና እስኪ እኛ ብቻ ሳንሆን መጽሐፍትም ይመልሱና ከመጽሐፍ እንዳነሳ ይፈቀድልኝ። እሺ፣ ይህች መጽሐፍ በቤተ ክርስቲያናችን የታተመች መጽሐፍ ነች። መርሃ ጽድቅ ባህለ ሃይማኖት የተሰኘች መጽሐፍ ነች። እንግዲህ በቤተ ክርስቲያናችን ሁለት፣ አንድ ማሳተሚያና አንድ ማተሚያ ቤት አለ አይደለ? በእርግጥ በሰንበት ትምህርት ቤቶች፣ ማህበረ ቅዱሳንን በመሳሰሉት ማህበራት፣ ሌሎች ብዙዎች ይኖራሉ። ግን ከበፊት ጀምሮ የምናውቃቸው በቤተ ክርስቲያን አስተዳደር ስር ያለው አንደኛው ትንሣኤ ዘጉባኤ ማሳተሚያ ድርጅት ነው። ሁለተኛው ደግሞ ትንሣኤ ዘጉባኤ ማተሚያ ቤት ነው። ትንሣኤ ማሳተሚያ ድርጅት ደግሞ አለ፣ የሊቃውንት ጉባኤው ማለት ነው። ስለዚህ በቤተ ክርስቲያናችን እውቅና የታተመ ነው። መርሃ ጽድቅ ባህለ ሃይማኖት ይላል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትንሣኤ ዘጉባኤ ማተሚያ ቤት ታተመ 1988 ዓመተ ምህረት አዲስ አበባ ይላል። ስለዚህ እዚያ መጽሐፍ ላይ ይህንኑ ጥያቄ ያነሳና ምን እንደሚል ላንብበው። ገጽ 103 ላይ ሳይጠመቁ ስለሚሞቱ ሕፃናት ይላል። ሕፃን 40 ቀን ሲሞላው ሳይጠመቅ ቢሞት ዕዳው በእናት በአባቱ ላይ ይሆናል። 40 ቀን ሳይሞላው ቢሞት ግን መላው አካሉ የእናት የአባቱ ስጋና ደም ስለሆነ ያልተጠመቀ ተብሎ ኩነኔ የለበትም። ይህም ምንም እንኳ 318 ሊቃውንተ ቤተ ክርስቲያን የደነገጉት ቢሆን መሰረቱ ከሕዝቅኤል ቃል የተያያዘ እንደሆነ እንረዳዋለን። ሕዝቅኤል ምን አለ ቢሉ ልጅ አድጎ ራሱን ከቻለ የአባቱን ኃጢአት አይሸከምም። ሕፃን ቢሆን ግን በአባቱ ኃጢአት ይቀሰፋል። እናት አባት ልጆቻቸውን ሰርተው ቀጥተው ካላሳደጉ የልጆቹ በደል በወላጆች ላይ ይሆናል እንጂ በልጆቹ አይሆንም ብሏል። ሕዝቅኤል 18 ከ20 እስከ 22። የአክዓብና የሴዴቅያስ ልጆች በወላጆቻቸው ኃጢአት እንደተቀሰፉ ሕፃናትም ምንም ባይበድሉ በወላጆቻቸው ኃጢአት ይቀሰፋሉ። ነገ ማን ነው ነገሥት ካልን ተመልከት 1 11፣ 25 ከ5 እስከ 7 ተመልከት ይላል። እንግዲህ ይሄ 40 ቀን ሳይሞላቸው ሳይጠመቁ ስለሚሞቱ የምዕመናን ልጆች የተነገረ ነው። ከአስተያየት በፊት አሁንም ሁለተኛውን ክፍል ላንብበው። ሳይጠመቁ የሞቱ የምዕመናን ልጆች የት ይገባሉ ቢሉ የአባቶቻቸው ርስት ገነት ስለሆነች ገነት ይገባሉ። ልጅ የአባቱን ርስት እንደሚወርስ እላይ እንደተባለው መንግሥተ ሰማያት ለእነዚህ ናት ተብሏልና። ማቴዎስ 19 14። ኃጢአትን ያልሰሩ ሳይጠመቁ የሞቱ የአረማውያን ልጆች የት ይገባሉ ቢሉ ልጅ የአባቱን ርስት እንደሚወርስ ሁሉ የአባቶቻቸው ርስት ወደሆነች ገሃነም ይገባሉ ብሎ ምስክር አንደኛ ቆሮንቶስ 6:15ን ይገልጣል። ስለዚህ አንድ የምናገኘው ነገር በመጽሐፉ ላይ ሊቃውንት ያስቀመጡልን 40 ቀን ሳይሞላቸው የሚሞቱ ልጆች ሊኖሩ ይችላሉ። እንደውም በማህፀን ውስጥም እኮ የሚሞቱ ይኖራሉ። እና በማህፀን ውስጥም 40 ቀን ሳይሞላቸውም የሚሞቱ ሰዎች ናቸው። ከተጸነሱበት ጊዜ ጀምሮ ሰዎች ናቸው። ማስወረድ ነፍስ ግድያ የሆነው በዚህ የተነሳ ነው። 40 ቀን ሳይሞላቸው የሚሞቱ ከሆነ ወላጆቻቸው ኦርቶዶክሳውያን ክርስቲያኖች የሚሆኑ ከሆነ የሚገቡበትም ወይም የሚወርሱትም የወላጆቻቸውን ርስት ይሆናል ማለት ነው። ገነት መንግስተ ሰማያትን የሚወርሱ ይሆናሉ። 40 ቀን ሞልቷቸው ሳይጠመቁ ክርስትና ሳይነሱ፣ 40 ቀን የምለው እንግዲህ 80 ቀንም እዚያ ውስጥ ታሳቢ ተደርጎ ይግባ። ሳይጠመቁ ቢሞቱ 40 ቀን አልፏቸው 80 ቀን አልፏቸው የመጠመቂያ ጊዜያቸው ደርሶ እንግዲህ ልጆች ናቸው። እግራቸው እንኳን የበረታ አይደለም። እየሮጡ ሄደው አጥምቁኝ ብለው የሚጠመቁ አይደሉም። እነዚህ ኃላፊነቱ ሙሉ በሙሉ በወላጆች ላይ ነው አይደለ? ስለዚህ ባይጠመቁ እንኳን ኃላፊነት ወስደው የወለዷቸው ወላጆች የእነርሱ ተጠያቂነት ነው የሚሆነው እና ኃላፊነቱ በወላጆች ላይ ነው። ወላጅ እንዳሳደገው የርኩስ ልጅ ርኩስ፣ የደግ ልጅ ደግ እየተባለ እንደሚነገረው ለክርስቶስም አምላክ ዘበአምላክ ብርሃን ዘእምብርሃን እያልን እንናገር የለ ከዚህ አንጻር ማለት ነው። ስለዚህ ይህ መጽሐፍ የሚያስቀምጥልን እነዚህን ነገሮች ነው። እነዚህን ነገሮች ነው። አንድ ያገኘነው ምላሽ ምንድን ነው? 40 ቀን ሳይሞላው የምዕመን ልጅ ቢሞት የወላጆችን ርስት የሚወርስ ይሆናል። ግን ደግሞ ሌላኛው ጥያቄ የሚያስነሳ ነው። 40 ቀን ሳይሞላው የሚሞት ወይም ሳይጠመቅ የሚሞት የአረማውያን ልጅ ቢኖርስ የሚለውን ደግሞ የወላጆቹን ርስት ገሃነመ እሳትን ይላል። እንዲህ አይነት ነገሮች ለምን ይቀመጣሉ ካልን አሁን እንግዲህ በደንብ መረዳት አለብን። እግዚአብሔር የምህረቱን መንገድ አናውቀውም። የምህረቱን ደጅ አናውቀውም። በዘጸአት 20 ላይ ነው፣ ዘጸአት 4 ላይ ምን ይላል? በትክክል ለሚጓዝ እግዚአብሔርን ለሚያመልክ በጽድቅ መንገድ ለተጓዘ እስከ 1000 ትውልድ ድረስ እምርለታለሁ አይደል የሚለው። ዝቅ ይልና ደግሞ በስርዓተ ቤተ ነው በስርዓተ እግዚአብሔር ወይም ደግሞ ሕግ በሚፈቅደው መልኩ እግዚአብሔር በሚወደው መልኩ ያልተጓዘ የበደለ በትዕቢት የተሞላ ከሆነ ደግሞ እስከ አራት ትውልድ ድረስ እቀስፋለሁ ይላል። ይሄን አይተን እኛ ምሕረቱ የበዛ መዓቱ የቀነሰ እንለዋለን እግዚአብሔርን። ምሕረቱ የበዛ ነው። የጻድቁን እስከ 1000 ትውልድ ድረስ የርኩሱን ደግሞ እስከ አራት ትውልድ ብሎ መርገሙን እንደሚተላለፍ ገለጸ። በኦሪት ዘጸአት ላይ ነው እንግዲህ ይሄ ያለው። ስለዚህ አንድ የምናውቀው ነገር የምህረቱ መንገድ ብዙ ነው። የምህረቱ በር ብዙ ነው። በብዙ በር ሾልከን ለመካድ ብንሞክርም በብዙ በር እኛን ለመመለስ እግዚአብሔር ይጥራል። እግዚአብሔር ይጥራል በእውነት። ወይም ደግሞ እንደው እንዲህ አይነቱ አገላለጽ አጠራር ለሱ ተገቢ ባይሆን እንኳን በብዙ አይነት ጥሪዎች እኛን ይጠራናል። የቅዱሳንን አመጣጥ ብናይ አንዳንዱ ሕፃን አይቶ የተመለሰ አለ። አንዳንዱ ጸብ አይቶ የተመለሰ አለ። እንደ አባ ጳውሊ ያለው አንድ ጥቅስ ሰምቶ ተመለሰ። በቃ ያለን ሽጠ የአባቱ ንብረት ሁሉ ሽጦ ተመለሰ። ሌላው ደግሞ እናቱን አይቶ አባቱን አይቶ ብዙ አይነት የመጥሪያ መንገድ አለው እግዚአብሔር። ብዙ አይነት እኛን የማስገቢያ በር አለው። የተቀመጠልን ግን ደግሞ መንገድ አለ። ከዚህ መንገድ ውጪ አትሂዱ የተባለ መንገድ፣ ያ መንገድ ሃይማኖት ነው። ሃይማኖት ስርዓት በሚያዘው መልኩ መሄድ አለብን። ድህነትን በተመለከተ ያመነ የተጠመቀ ይድናል ነው። ያላመነ ያልተጠመቀ አይድንም። እንደውም ያልተጠመቀ ያላመነ አይጠመቅም። ቢጠመቅም ተጠመቀ ሳይሆን ውሃ በሰበሰ ነው የሚባለው ያላመነ። ስለዚህ እሱን አልገለጸውም። ካላመነ ጥምቀቱም ስለማይኖር ያላመነ ግን ይፈረድበታል ሲል ገለጸው። ስለዚህ መንገድ አስቀምጦልናል። አንድ የምናውቀው በትምህርት ሃይማኖት ማለት ትምህርት ማለት ነው። በሌላ አገላለጽ ያልሰበኩላቸውን ሃይማኖት እያለ የተናገረው ቅዱስ ጳውሎስም ለዚያ ነው። ያልተሰበከላቸው ባልሰሙትስ እንዴት ይኖራሉ እያለ ሃይማኖት ትምህርት መሆኑን ይናገራል። ስለዚህ በዚያ ሃይማኖት እንዲኖሩ ያ ትምህርት ያስፈልጋቸዋል። በዚያ ትምህርት ያልኖረ ሰው ሁሉ እንደሚፈረድበት እናውቃለን፣ ከዚያ እምነት የተለየ ሁሉ። ስለዚህ አረማውያንም ሆኑ የአረማውያን ልጆች ብንጠየቅ መጽሐፉ የሚለን በቃ ገነት መንግስተ ሰማያት የነሱ አይደለችም ነው። ምክንያቱም ያላመነ ያልተጠመቀ ይፈረድበታል ነው የሚለው ትምህርቱ። ከዚህ ውጭ ግን ይሄን ትምህርት አውቀን ሰውን ሁሉ ወደዚች ቤተ ክርስቲያን ለማምጣት እንጥራለን እንጂ በእግዚአብሔር ስራ ጣልቃ አንገባም። የአረማዊው ልጅ ከ40 ቀን በፊት አይደለ ከ5 ዓመት በፊት ሆኖ ቢያጸድቀውስ እግዚአብሔር አናውቅ። ለእኛ የተሰጠን መንገድ ሃይማኖት እንደሆነ እናውቃለን።
የምህረቱ መንገድ ግን ምን ምን እንደሆነ እንዲህ ነው እንዲያ ነው ብለን አንዘረዝርም። ቅድም ፍፄ እንዳልከው ፈራጆች እንሆናለን። ካለዚያ አሁን እገሌ እንደው ከሃይማኖት ውጭ እንኳን ቢሆን ገነት አይገባም ማለት ፈራጅ በእግዚአብሔር ቦታ ራስን ማስቀመጥ ነው፣ ዲያብሎስነት ነው በሌላ አነጋገር፣ ወይም ደግሞ ቦታውን መመኘት ነው። መጽሐፍ ያለውን እንናገራለን፣ ግን እነገሌ እንዲህ ነው የሚሆኑት እንዲያ ነው የሚሆኑት ብለን የምንል አይደለንም እንላለን። ለዚህ ነው ሊቃውንቱ በዚህ ሀሳብ ላይ የሚከራከሩት። የአረማውያን ልጆች ቢሆኑ እንኳን ከ40 ቀን በፊት ቢሞቱ እንኳን ፍርድ አይሆንባቸውም ብለው የሚከራከሩ አሉ። ሕፃናት ናቸው እና አይምሮ የላቸው፣ እውቀት የላቸው። እንወለድ ብለው petition ሰብስበው የተወለዱ አይደሉም። ስለዚህ እነዚህ ልጆች እንዴት እንዲህ ይሆናል ብለው ይናገራሉና ስለዚህ እንደዚህ አይነት ፍርድ ውስጥ አንገባም፣ አከራካሪ ነው። ሌላው ግን ማንሳት የምፈልገው ቅድም ፍፄ ያልከውን ነው። በፍፄ ያነሳኸው ሀሳብ ምን ይጠቅማል? አሁን ይህን ማወቅ አይጠቅምም አይደለ? የሚጠቅመን የምንድንበትን መንገድ አይደለ? ለመዳን ምን ያስፈልገናል የምንለውን ብንይዝና ሰውንም ብናስይዝ ብናስተምር ይጠቅማል እንጂ ይሄንን ማወቅ ለትርፍ ነው። እንደው እንደ ቦነስ ማየት እንችላለን። ብናውቀው አንጸድቅበትም፣ ባናውቀውም አንኮንንበትም። እንዲህ አይነቱን ትምህርት እና መተው የምንችለው ነው ለማለት ነው። ስለዚህ መጽሐፍ እንዲህ ብሎ ይገልጻል። ሌላው ከዚሁ ጋር ተያይዞ የጠየቀው ወንድማችን ወይ እህታችን እንግዲህ ስም ስላልጠቀስን ነው ጥያቄው ላይም ሲወለድ ሰው ሃይማኖቱ ምንድን ነው? ወይም ደግሞ የእኛ ሃይማኖት አለው ወይ? ሃይማኖቱ ምንድን ነው የሚለው አጠያየቅ በራሱ ልክ ነው። ምክንያቱም ያለው ሃይማኖት አንድ ነው። አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት አይደል? ጥምቀት የማትደገም እንግዲህ ጥምቀቶች አይባልም ማለት ነው። አንድ ጌታ ካልን ጌቶች የሉም ማለት ነው። ያለው አንድ ጌታ ነው። አንድ ጌታ የተባለው ክርስቶስ ነው። ክርስቶሶች አይባልም። በቃ አንዱ ጌታ እሱ ነው። በቃ ሃይማኖትም በዚህ አንጻር ካየ ነው እንደው ለዲፕሎማሲው ለአረዳድ እናነሳለን እንጂ ሃይማኖቶች እኮ የሚባል ነገር የለም። ሃይማኖት ማለት እግዚአብሔር ነው እንደ ቤተ ክርስቲያን አስተምረው። መልካ ኢየሱስ ላይም ደግሞ ሃይማኖት ክርስቶስ ነው። ሃይማኖት ክርስቶስ ሃይማኖቴ ይላል። ክርስቶስ ነው። ሃይማኖት ማለት ወደ ትክክለኛው መንገድ የሚወስደው doctrine ትምህርቱ ነው። ስለዚህ እነዚህን ስለማያሟሉ ሌሎች ሃይማኖት ብለን ልንጠራ ከባድ ነው። ሃይማኖትን religion ካለው በእርግጥ ብዙ ሪሊጅኖች አሉ፣ የእምነት ድርጅቶች ማለት ነው። ሃይማኖት የምንለውን ግን እንደው በእንግሊዝኛው ካልነው faith የሚለው በጣም የቀረበው ነው religion ከሚለው እኛ ሃይማኖት በምንልበት። እና ሃይማኖቱ ምንድን ነው ሰው ሲወለድ ከተባለ ሌላ የሌለው መሆኑን መጀመሪያ መገንዘብ ያስፈልጋል። ሌላ የለም። በቃ ሃይማኖት የምንለው ሃይማኖት አንዲት ናት። ከሃይማኖት ውስጥ መኖር ወይ ከሃይማኖት መውጣት ነው ያለው። ብዙ እምነት ድርጅቶች ውስጥ ሊታቀፍ ይችላል፣ ግን ከሃይማኖት መውጣት ነው ያ። ሃይማኖት ግን አንዲት ናት። እሷም ወደ ክርስቶስ የምትወስድ ነች፣ ወደ እግዚአብሔር የምትወስድ ነች። ስለዚህ ሲወለድ ሰው ሃይማኖቱ ምንድን ነው?
እሱም ግን ሲወለድ ምንድን ነው እንደምንለው ሁሉ ሲጠመቅ ሃይማኖቱ ምንድን ነው? እሱ ይመልሰዋል እኮ አይደል? ምንድን ነው ሲጠመቅ? አሁን ስናጠምቀው ምንድን ነው?
እዚህ ላይ ምን ላነሳልህ መሰለህ? ለምሳሌ ተስዕሎተ መልክ በማህፀን ውስጥ በ40 ቀን ይፈጸማል። ተስዕሎተ መልክ ሲፈጸም ወይም organ formation organogenesis የሚባለው እሱ ሲፈጸም መላእክት ይሰጡታል። አንድ በቀን አንድ በሌት የሚጠብቀው መልአክ ይሰጠዋል። ይህንን እግዚአብሔር ለሚጠመቀው መርጦ ለማይጠመቀው ከልክሎ አይሰጥም። ደግሞ አለ በቅዳሴ አትናቴዎስ ላይ የሚገልጸው ሰው ከተወለደ በኋላ ያለቅሳል፣ ያስነጥሳል። የጤንነት ምልክት ነው አደለ? ልክ ሲወለድ የሚያለቅሰው ለምንድን ነው ሲባል የሚቀበር መሆኑን ከመቃብሩ አፈር አምጥቶ ያሸተዋል። ሲሸተን አንዳንድ ነገር ያስነጥሰናል አደለ? ስለዚህ ያስነጥሳል። ይሄ በሕክምና የጤንነት ምልክት ነው። ማልቀሱም ደግሞ እንደተወለድክ ወደዚህ ዓለም እንደመጣ የምትቀበር ነህ ብሎ በሕሊናው እግዚአብሔር አምላክ ሩፋኤል ቅዱስ ሩፋኤል ልኮ ያሳየዋል የሚል ምስጢር አለ በቤተ ክርስቲያናችን። ስለዚህ ሰው ሲወለድ እነዚህ ነገሮች ስለሚሆኑ ያለቅሳልም ያስነጥሳልም። ይሄ ለክርስቲያኑ ብቻ ተመርጦ የተሰጠ አይደለም፣ ወይም በ40 በ80 ቀን ለሚጠመቀው ብቻ አይደለም። በእግዚአብሔር ቸርነት በእግዚአብሔር እጅ ላይ እንዳለ የሚያሳይ ነው። ሌላው ሕፃናትን እንደው መላእክት ይጎበኟቸዋል፣ ያጫውቷቸዋል እንላለን አይደለ? ተመርጦ አይደለም የሚያጫውቱት፣ ንጹሐ ልብ ናቸው ሕፃናት።
ግልጽ ነው። ረቂቅ እኛ ሕፃን ሆነን እንኳን አናስታውስም። ሕፃን ሆነን ይቅርና 3 ዓመት ሆነን ያለንን ነገር እኮ ማናስታውስ ነን። በጣም 40 ቀን፣ 30 ቀን፣ 50 ቀን፣ 100 ቀን ሆነን ይቅርና፣ ስለዚህ በዚያን ጊዜ የነበረውን ሂደት አናውቀውም እንዴት እንደሆነ። ግን እግዚአብሔር እንደሚጠብቃቸው ሕፃናትን መላእክት እንደሚጠብቋቸው እናውቃለን። ግልጽ ነው ሀሳቡ። በዚህ አንጻር ወደ እግዚአብሔር ለመምጣት የጥሪ ጊዜ ወይም ደግሞ ወደ እግዚአብሔር ይመለሱ ዘንድ ለሰው ሁሉ የተሰጠው እድሜ ለሰው ልጅ ይሰጠዋል እና በዚህ ጊዜ ሁሉ ለፍጥረቱ ሁሉ የሚያደርገው ጠባቆት እግዚአብሔር ለሰውም የሚያደርገው ነው። ለፍጥረቱ ሁሉ የሚያደርገው ነው እና ልክ እንደ ፖለቲካ ድርጅት የሆነ ካርድ ሲያወጣ የዚህ አባል ነው፣ ከዚያ በፊት የዚህ ነው፣ ከዚህ በኋላ እንዲህ ነው የምንለው አይደለም። ረቂቅ ነው። እንዲህ ነው እንዲያ ነው ብለን አንነጋገርም። አንድ የምናውቀው ነገር በዚህች ሃይማኖት ያልተመላለሰ የማይድን ነው። የመዳን መንገዷ ይህች ናት ብለን ማለፍ የምንችል ይመስለኛል። እና ወንድማችን ወይታችን የጠየቁት ጥያቄ በዚህ ብናልፈው።
ሌላው ግን እዚሁ ላይ እንደባልከው ለምሳሌ የዚህ አሁን ያነበብከው ላይ ለምሳሌ አረማዊ ቢሆን ምኑ ወላጆቹ፣ አማኝ ቢሆኑ ወላጆቹ። ስለዚህ የወላጆች እምነት አሁን 40ና በ80 ቀን የምንጠመቀው ምን አውቀው ነው የሚሉ ሰዎች ስላሉ ማለት ነው። ለምን መጽሐፉ የሚለው አለ እዚህ ላይ ያመነ የተጠመቀ ይድናል ካልን አይደል? ያመነ የተጠመቀ ይድናል ካልን 40ና በ80 ቀን ምን አምነው ነው የምናስጠምቃቸው የሚል ሰው አይጠፋምና ይሄኛው ምላሽ የሚመጣው አሁን ቀጥሎ ለጠየቀው ጥያቄ ይሄኛውን መልስ የሚያደርገው የወላጆች እምነት መሰረት አድርጎ ነው። ለምሳሌ አብርሃም ትእዛዝ የተሰጠው ለአብርሃም ነው። ትውልድን ግረዝ አለው አይደል? የኦሪቱ ሕግ መገረዝ የእግዚአብሔር ልጅነትን የሚያሰጥ ነበር። ሲገረዝ ግረዝ ነው የተባለው እንጂ ትልልቆቹን መርጠ ምናምን አይደለም አይደል? እንደዚህ አይነት የተለየ ነገር የለውም። መጽሐፍ ቅዱሳችንም እንደሚነግረን እዚህ የማቴዎስ ወንጌል ምዕራፍ 19 ሕፃናት ወደ እኔ ይመጡ ዘንድ አትከልክሉ ነው የሚለው አይደል? ስለዚህ የእሱ ለማድረግ ነው የምናጠምቃቸው አይደል? ወደዚህ የምናመጣቸው። ስለዚህ ግዴታ ይደጉ ብለህ አታስብም። አሁንም የወላጆች እምነት መሰረት አለው ልልህ ፈልጌ ነው። አሁን ከ40 ቀን በፊትም ሆነ ምንም ብለው ወደድንም ጠላንም የወላጆቹ እምነት መሰረት አለው፣ መሰረት ያደርጋል የሚለውን ለማንሳት ነው። ተጨማሪ ደግሞ እሱ ላይ አድገው ለምሳሌ እድሜያቸው ከፍ ብሎ ከተለያየ እምነት ውስጥ ሆነው ሊሆን ይችላል። እምነት ስል ያው የእምነት አስተሳሰቡን ማለት ነው። በኋላ ላይ ወደዚች ወደ ቅድስቲቷ ቤት እምነት መምጣት ፈለጉ፣ ሃይማኖት መምጣት ፈለጉ። ሲፈልጉ ዝም ብለህ አምጥተህ አታስጠምቃቸውም ነው ሀሳቡ። ስለዚህ ያመነ የተጠመቀ ይድናል ስንል ይሄ ሰው ማመን አለበት። ትምህርቱ ይሰጠዋል። አምስቱ አዕማደ ምስጢራት ያምናል። ስላሴ አንድም ሶስትም ነው ብሎ ያምናል። አምላክ ፍጹም ሰው ፍጹም አምላክ ሆኗል ብሎ ማመን አለበት። በጥምቀት ድነት ማመን አለበት። የምቀበለው ቅዱስ ስጋና ክቡር ደም አማናዊ የኢየሱስ ክርስቶስ ቅዱስ ስጋና ክቡር ደም ነው ብሎ ማመን አለበት። እንደገና ከሞት በኋላ ሕይወት አለ ብሎ ማመን አለበት። ይህን ካመነ በኋላ ነው ጥምቀቱ የሚፈጸምለት። ይህን ጥምቀት ለሕፃናቱ ግን ይህንን እምነት ለሕፃናቱ ግን ማን ያምናል? ወላጅ ያምናል። ይህንን ትምህርት አስተምራለሁ ብሎ ደግሞ ማን ቃል ይገባል? ክርስትና እናትና ክርስትና አባት ቃል ገብተው ያሳድጋል። በዛው ጠቅላላ ሀሳቡንም ለመጨመር ያክል ነው ይሄንን ያነሳሁት።
እዚሁ ላይ እኔም አንዳንድ ሀሳቦችን ላንሳና አሁን እንዲያ የሚጠይቁ ሰዎችን ካየን ልጁ በቃ አድጎ የሚበጀውን አውቆ ይምረጥ ነው አይደለ? የእምነት ድርጅቱን እንጂ በሕፃንነቱ አታጥምቁት ነው። በመጽሐፍ ቅዱስ ምስክር አለ። ከነ ቤተሰባቸው የተጠመቁ ቤተሰብ ውስጥ ሕፃናት የሉም ማለት አይደለም። እና ያ ቅዱስ ጳውሎስና ቅዱስ ሲላስ በእስር ቤት ያገኙት የእስር ቤቱ ጠባቂ እንኳን ከነ ቤተሰቦቹ ተጠመቀ ነው። ቤተሰብ ውስጥ ሕፃን ከሌለ እንግዲህ ሕፃናት አሉ ልል ፈልጌ ነው። ሌሎችም ከነ ቤተሰባቸው የተጠመቁ ብዙ ናቸው። ከዚያ ውጭ ግን አንድ logic ን ብናነሳ ሕፃኑ የሚኖርበትን እምነት ወላጆቹ አይወስኑለት የሚል ከሆነ ሀሳቡ የሚለብሰውን ልብስስ ለምን ይወስኑለታል? የሚተኛበትን ለምን ይወስኑለታል? የሚጠባውን ጡት ለምን ይወስኑለታል? የሚመገበው ምግብ ለምን ይወስኑለታል? በቃ ዲሞክራሲያዊ ከተባለ ይሄኛውስ ለምን ዲሞክራሲያዊ አይሆንም? ወይም ደግሞ ይምረጥ እምነቱን ካለው የሚበላውንም ይምረጥ፣ የሚተኛበትንም ይምረጥ፣ የሚኖርበትንም ይምረጥ። የማይሆን logic እንደሆነ በዚህ እናያለን። በጣም አስፈላጊውን ነገር ወላጆች የሚወስኑለት ከሆነ በጣም አስፈላጊው ነገር ደግሞ እምነት ነው አይደለ? ስለዚህ ቢወስኑለት ክፋት የለውም ለማለት ነው። Logic ኡ ራሱ ልክ አይደለም።
እንትን ላይ ክትባትን አንስቶ ያስተማረበት ትምህርት ትዝ ይለኛል። አሁን ያልከው ነው፣ በቃ አሁን ያልከው logic ነው። እና ክትባት የህፃን ይከተባል አይደል? አምኖበት ነው የሚከተበው ልጁ አምኖበት፣ አይ ይሄ ይጠቅመኛል ምናምን እያለ ነው አሁን በየ3 ወሩ፣ በ6 ወር፣ በ9 ወር ሄዶ የሚጠመቀው፣ የሚከተበው። በወላጆቹ እምነት ነው የሚከተበው። ያንን የተቀበለ ሰው ይሄንን ለመቀበል ሲዳዳው ታያለህ። አሁን እንዳልከው ግን ይሄንን accept ያደረግን ሰዎች በወላጆች ደግሞ እምነት የክርስቶስ ልጅ ማድረግ ተገቢ ነው።
እሺ፣ ስለዚህ ያው አዎ እዚሁ ላይ ያለው የመጨረሻ ጥያቄ እንደው ወደ ጥያቄው ከመሄድ በፊት ስለዚህ በአጠቃላይ አሁን በተነሳው ዙሪያ ላይ ምላሽ መሆን ያለበት ምንድን ነው? ያው ፈራጁ እግዚአብሔር ነው። ስለዚህ ፍርዱን ለሱ እንተውና እኛ focus ማድረግ ያለብን ላይ እንደዛ ነው የሚሆነው ማለት ነው። እሺ፣ ሌላው ክርስቶስ ከእመቤታችን በነሳው ስጋ ቃል ስጋ ፍጡር ወይም ኢፍጡር ወይም ሰው አምላክ፣ አምላክ ሰው ሆነ ብለን እናምናለን። የምንቀበለው ስጋና ደም አማናዊ ስጋ አማናዊ ደም ነው ይባላል። ለመለኮት ስጋና ደም አለው ወይ ይላል። እስኪ ፍጽዬ ይህቺን እንትን በላትና።
ይህም ደግሞ ምስጢረ ሥጋዌ ላይ የሚነሳ መሰረታዊ ትምህርት ነው። በጣም ሰፊ በጣም ሰፊ ሀሳብ ነው። እርግጥ ነው ሌላ ጊዜ በደንብ የምንመጣበት ነው። ግን ለመለኮት ስጋና አጥንት የለውም። ለመለኮት ባህሪውም አይስማማውም። አንደኛ የሚጨበጥ የሚዳሰስ አይደለም። የመለኮት ባህሪው ይሄንን ስለማያዝ የመለኮት ባህሪው አይደለም። መጀመሪያው መዘጋት ያለበት ሀሳብ ይሄ ነው። ነገር ግን መለኮት በስጋ እንላለን አይደለ? አሁን እቺ በምትለዋ ፊደል በጣም ቁልፍ ናት፣ በጣም ቁልፍ ናት። እና መለኮት ለምሳሌ ኢየሱስ ክርስቶስ ሞተ እንላለን አይደል? በመቃብር 3 ቀን መለኮት በዛ ሰዓት ምን ሆነ? መለኮት በስጋ መለኮት ለባህሪው ሞት የሚስማማው አይደለም። መለኮት በስጋ ሞተ እንላለን። በስጋ ስጋ ደግሞ በመለኮት ሕያው ሆነ እንላለን። አሁንም በምትለው በጣም ቁልፍ አሳሪ ቃል ናት እና ይሄ የምስጢረ ስጋዊ ትምህርት ነው። እዚህ ላይ የሚነሳው የምስጢረ ስጋዊ ትምህርት ነው እና አምላክ ሰው ሆነ ስንል በፍጹም ተዋህዶ ነው አምላክ ሰው ሆነ የምንለው። ይሄ የመለኮት ስራ ነው፣ ይሄ የስጋ ስራ ነው አንልም። በስጋዊ ዘመኑ ማለት ነው። በስጋዊ ዘመኑ አምላክ ሰው በመሆኑ በመምጣቱ ምክንያት መለኮት ከስጋ ጋር በፍጹም ውህደት ተዋህዷል። ስለዚህ መለኮት የስጋን ባህሪ ባህሪው አድርጓል። ስጋ የመለኮትን ባህሪ ባህሪ አድርጓል። በምን? በፍጹም ታቅቦ አምላክ ሰው ሆነ እንላለን። መለኮት የመለኮትን ባህሪ ሳይለቅ፣ ስጋም የስጋን ባህሪ ሳይለቅ በፍጹም ታቅቦ አምላክ ሰው ሆነ እንላለን። ስለዚህ ለመለኮት አካል አለው ብለን ነው ወይ ደግሞ ይሄ የምንናገረው ነገር አይደለም። ለመለኮት ስጋና አጥንት የለውም። አጭሩ መልስ ማለት ነው። ለመለኮት ስጋና አጥንት የለውም። ነገር ግን በስጋ ግን መድከም ነበረበት፣ በስጋ ግን መሞት ነበረበት፣ በስጋ ግን መራብ ነበረበት፣ በስጋ ግን እያልን ልንዘረዝረው እንችላለን የሚለውን በአጭሩ ለመመለስ ያክል።
ምሳሌ ይኖር ይሆን? ለምሳሌ ክርስቶስ በዚህ በምድር ላይ በነበረበት ጊዜ ያው ስግው ቃል ሁለቱም ተዋህደው መለኮትም ሳያይል ስጋም ከፍ ሳይል ሁለቱም ተዋህደዋል አይደል እያልን ያለ ነው። ስለዚህ በስጋ ክርስቶስ እንደ ልጆች አድጎ መጫወቱን ምሳሌ ይኖራል። መለኮትም ደግሞ በዛው ሰዓት ላይ ሲያደርጋቸው የነበሩ እንትኖቹ ነበሩ የሚገለጽባቸውና ምሳሌ እንዲሁ ቢኖረው እስኪ።
በነገራችን ላይ ይሄ አሁን በስጋዊ ዘመን already ከተዋህደው ከውህደት በኋላ ይሄ መለኮት ነው ይሄ ስጋ ነው የሚባሉ ትምህርቶች ራሱ ትክክል አይደለም። ለእኛ እንዲገባን ነው በዚህ መጠን የምናየው። ለምሳሌ የሉቃስ ወንጌል ምዕራፍ 24ን ስታነብ በተዘጋ በር ውስጥ ገባ አይደለ? ጎኔን ንኩት አለ፣ ምግቡን አምጡ አለ። በተዘጋ ቤት ውስጥ መግባት የመለኮት ስራ ነው። አሁን ለትምህርት እንዲሆን ነው እንዲህ የምናብራራው። በተዘጋ በር ውስጥ መግባት በር ክፈቱልኝ፣ መስኮት ክፈቱልኝ ሳይል ይሄ የስጋ ባህሪው አይደለም፣ የመለኮት ባህሪ ነው። መብላትስ የማን ባህሪ ነው? የስጋ ባህሪ ነው። በፍጹም ውህደት ውስጥ ግን ስላለ ይሄ መለኮት ሰራው ይሄን እንደዚህ ያደረገው አትልም። ሲገረፍ ሲሰቀል መለኮት የተዋህዶ ስጋ ነው። አሁን ቅዱስ ቄርሎስ ያስተማረበት ትምህርት የዚህ የእሳትና ብረት የሚሰራበትን ነገር በ431 በነበረው የንስጥሮስ የክደት ትምህርት ላይ ምላሽ የሰጠበት ትምህርት ላይ ስታየው የጋለ ብረት ለምሳሌ ብረት እሳት ውስጥ ይገባል። የሚቀጠቀጠው ምኑ ነው?
ብረቱ
ነው ወይ?
እሳቱም አለ፣ እሳቱም አለ።
ብረቱንማ ለብቻ ወተን ብንቀጠቀጠው እኮ የምንፈልገውን ቅርጽ አይሰጠንም። እሳቱ ደግሞ ይሄ ባህሪውም አይደለም፣ የመቀጥቀጥ ባህሪ የለውም። ስለዚህ ምንድን ነው የሚቀጠቀጠው ካልን እሳት የተዋህደው ብረት ነው። ከዛ በኋላ ነው የሚፈለገው ቅርጽ የሚያመጣልን። ግልጽ ከሆነ ሀሳብ። ስለዚህ አምላክ ሰው ሆነ ስንል መለኮት ከስጋ ጋር በፍጹም ተዋሂዶ ነው ሰው ሆነ የምንለው። ስለዚህ ይሄ መለኮት ይሄ ስጋ እንለው። ግልጽ ከሆነ ሮብ ያነሳው ጥያቄ ከመለስኩልህ።
እዚሁ ላይ ምናልባት ለማንሳት የአንድ ነገርን አንስቷል አይደለ? ፈጣሪ ወፍጡር ብሎም አንስቷል ጠያቂው። እንዲህ አይነቱን ሀሳብ የተውነው ለምንድን ነው? ይህ ጉዳይ ካስታወሳችሁ ብዙ ጭቅጭቆች፣ ክርክሮች የነበሩበት ነው እና መምህራን ብዙ በ social media ው እንደምናየው እንደው ለሳምንታት ማለት እንችላለን ብዙ ሲከራከሩ የነበሩበት ፈጣሪ ወፍጡር ይባላል ወይስ አይባልም በሚለው ላይ ብዙ ክርክሮች የነበሩበት፣ ብዙ ጭቅጭቆች የነበሩበት እንደዛ ነው እና እኛ እዚህ ያላነሳ ነው ለምንድን ነው? በበቂ ሁኔታ በሁለቱም ወገን የተነሱ ለትምህርት የሚሆኑ ነገሮች ስለተነሱ፣ በኋላ ላይም ደግሞ ምን ይላሉ ብለን የምንጠብቃቸው መምህራን ብዙ ተናግረው ተገቢውን ነገር ተናግረው ትምህርት ተሰጥቷል እና ከነዚህ መምህራን አንበልጥም በሚል በቂ መልስም ተሰጥቷል በሚል አላነሳ ነው። ወደ ነጥቡ ልምጣና ቃሏ ስለተገለጸች ነው እዛ comment ኡ ላይ ይሄን ማንሳት የፈለግኩት። ለመለኮት ስጋ አለው ወይ? አንድ በስግው ቃል በኢየሱስ ክርስቶስ ባህሪ ውስጥ የምናነሳው ተዋህዶን የሚመለክት አንድ ንግግር አለ አይደለ? እንቲአሁ ለስጋ ኮነ ለመለኮት ወእንቲአሁ ለመለኮት ኮነ ለስጋ። መለኮት የስጋን ገንዘብ ገንዘቡ አደረገ፣ ስጋ ደግሞ የመለኮትን ገንዘብ ገንዘቡ አደረገ፣ ወይም ደግሞ የመለኮትን ባህሪ ገንዘቡ አደረገ። የመለኮት ባህሪ ምንድን ነው ካልን አለመሞት፣ አለመድከም የመሳሰሉት ሁሉ፣ ፈጣሪነት፣ ብዙ መዘርዘር እንችላለን። ሁሉን ቻይነት የመሳሰሉትን ሁሉ። ስጋ ደግሞ ባህሪው ምንድን ነው ካልን የሚሞት ነው፣ ደካማ ነው የሚሉትን ማንሳት እንችላለን። እነዚህ ተዋህደው አንድ ሆኑ በኢየሱስ ክርስቶስ። ከሁለት ባህሪ አንድ ባህሪ እንላለን። ከሁለት ባህሪ አንድ ባህሪ። ስለዚህ ለምሳሌ ዮሐንስ 9 ላይ ያለውን ክልኤ ባህሪ፣ ሁለት ባህሪ ብለው የሚያምኑት እንትፍ ሲል ስጋ ተፋ ይላሉ። ከዛ ዓይን ሲሰራ መለኮት ሰራ ይላሉ። ይሄ ፍጹም ስህተት ነው። የስጋና የመለኮት ይቅርና የነፍሳችንና የስጋችን እንኳን የኛ ተለይቶ አይነገርም ለትምህርት ካልሆነ በስተቀር። ሰው እንባላለን እንጂ ነፍስ ስጋ አይባልም። የነፍስ ስራ፣ የስጋ ስራ ይሄ ለትምህርት ነው የሚገለጸው። ሰው ነው ያንን የሚያደርግ። ቢከፋ ሰው የከፋ ነው፣ ደግ ቢሆን ሰው ደግ የሆነ ነው እንጂ ነፍሱ አሳስታው ወይም ስጋው አሳስቶት ነፍሱ አጽድቃው ስጋው ደግሞ ለጽድቅ ገፍቶት የሚባል ነገር የለም፣ የለም። በእርግጥ የስጋ ፈቃድ የነፍስ ፈቃድ በአንድነት የሰው ፈቃድ ሆነው አሉ። አዳምም ሲወድቅ ፈቃዱን ነው መግዛት ያቃተው፣ ፈቃዱን ለማስገዛት ይጥራል። ንጽሐ ስጋ፣ ንጽሐ ነፍስ፣ ንጽሐ ልቡና እንላለን ከፍለን ደረጃ እድገት ስላለው። ከዚያ ውጭ ግን ሰው ነፍሱ እዚህ ጋ ነች፣ ስጋው እዚህ ጋ ነው። ይሄን ሲሰራ የነፍስን ሰራ፣ ይሄን ስራ የስጋን አይባልም። ያው የነፍሱ የሚባለው ለምንድን ነው? ሰው ስጋው ከነፍሱ ስትለይ በነፍሱ በስጋው በመቃብር እንደሚበሰብስ ሁሉ በነፍሱ ደግሞ ወይ ሲኦል ይወርዳል ወይ ማን ነው ገነት ይገባል። ስለዚህ ለነፍሱ የሚሆነው ተብሎ የሚነገረው ከዚህ አንጻር ነው እንጂ ለመከፋፈል ታስቦ አይደለም። ይሄ የነፍስና የስጋ ተዋህዶ ደግሞ የክርስቶስ የትስብእትና የመለኮት ተዋህዶ ከሆነ አንጻር ለትምህርት ብቻ እንዲናነሳለን እንጂ ለያይተን የምናነሳው አይደለም። ታዲያ ይህን ካልን ወደ ጥያቄው ስንመጣ መለኮት ስጋ አለ ወይ ካልን ስጋ የመለኮት የባህሪ ገንዘቡ አይደለም። ግን ስጋን ደግሞ የፈጠረው መለኮት ነው። እንግዲህ እግዚአብሔር ይሄ ያለው ይሄ የለውም የሚለው ነገር ከባድ ቢሆንም በባህሪው ግን ስጋ ለባሽ አይደለም እግዚአብሔር ብለን መግለጥ እንችላለን። ስጋ ለባሽ አይደለም። ስለዚህ መለኮት ስጋ ለባሽ እንዳልሆነ እናውቃለን። ግን ክርስቶስን ስናነሳው ፍጹም ሰው ነው፣ ፍጹም አምላክ ነው። አይደለም? ፍጹም ሰው ነው፣ ፍጹም አምላክ ነው። የስጋም የመለኮትም ባህሪ በተአቅቦ አሉበት። በተአቅቦ ተዋህደዋል። አንድ ነው ባህሪው። ያ ባህሪ ምንድን ነው ካልን የስግው ቃል ባህሪ ነው። እንዲህ ብለን ብቻ ነው ልናነሳ የምንችለው። ታዲያ ሞተ ሲባል፣ እንዲህ ሆነ ሲባል፣ እንዲያ ሆነ ሲባል እንዴት ነው ከተባለ መለኮት የስጋን ገንዘብ ገንዘቡ ስላደረገ፣ ስጋም ደግሞ የመለኮትን ባህሪ ገንዘቡ ስላደረገ እንቲአሁ ለቃል ኮነ ለመለኮት፣ እንቲአኑ ለቃል ኮነ ለስጋ፣ ወእንቲአሁ ለስጋ ኮነ ለቃል። በቃ የስጋ ሁሉ የመለኮት የመለኮት የስጋ ሆነ በሚለው ብቻ ነው። ከዚህ ጋር በተያያዘ ሌላውን ኦርቶዶክሳዊ አረዳድ ደግሞ አለ። ምን ማለት ነው? ለምሳሌ መለኮት ሞተ ተብሎ አይቀጸልም። ይሄ ጸያፍ ነው። እግዚአብሔር ሞተ አይባልም። አባታችን ቅዱስ ቄርሎስ በሃይማኖተ አበው ላይ እንዲህ አይነቱን ነገር ይነግረናል። የሚባለው እግዚአብሔር በስጋ ሞተ ነው፣ ቅዱስ ፍፄ እንዳልከው። ለዚህ እኮ ነው እመቤታችንን ራሱ ወላዲተ አምላክ እንላታለን እንጂ ወላዲተ መለኮት አንላትም። ምክንያቱም መለኮት እንዴት ነው የሚወለደው? ግን ያው በኦርቶዶክሳዊ አረዳድ እንገነዘበው ዘንድ ወላዲተ አምላክ ብለን እንጠራለን። ምን ለማለት ነው እንግዲህ ይሄም እንግዲህ በቅዱስ ቄርሎስ ሃይማኖተ አበው ላይ በደንብ ተገልጾ ያለን ነገር ነው እያነሳሁት ያለሁት። የስጋን ገንዘብ ገንዘብ በማድረጉ አስቀድሞ ለመለኮት የማይቀጸሉ ነገሮች ሁሉ ለመለኮት እንዲቀጸሉ ሆነ። ስለዚህ ቅድም ፍልጼ እንዳለው በሚለው አገላለጽ እንደው ያለን እሱ ስለሆነ ቋንቋ ለመግለጽ በስጋ ሞተ፣ በስጋ ተራበ፣ በስጋ እንዲሆነ እያለን እንገልጻለን። ግን ያንን መለኮት የሚለውን ሳንገልጽ እኮ ኢየሱስ ክርስቶስ እንዲሆነ ብለን የስግው ቃል ስሙን ይዘን መናገር እንችላለን። እና ይህንን እንደ አጠቃላይ አድርገው ተመልካቾቻችን
እሷ ላይ እዛው ላይ ስለ ስጋውና ደሙ ደግሞ የተነሳ ሀሳብ አለ እና የምንቀበለው ቅዱስ ስጋና ክቡር ደም መለኮት የተዋህደው ነፍስ የተለየው መሆኑን ደግሞ ማመን ያስፈልጋል። ይህ ስጋዬ ነው ነው ያለው። ህብስቱን አነሳ፣ ይህ ስጋዬ ነው አለ። ስጋዬን ይመስላልም አላለም። ስጋዬ ነው ማለት ምን ማለት ነው? መለኮት የተዋህደው ነፍስ የተለየው ስጋ ነው የምንቀበለው ብሎ ማመን ማለት ነው፣ ቅዱስ ስጋውና ክቡር ደሙ ስንቀበል። ስለዚህ የተወሰነች እንደዚህ አይነት የጥያቄ
ዋናውም እሱ ነው። አሁን ይህ ስጋዬ ነው ያለው ተናጋሪው ማን ነው? ስግው ቃል ኢየሱስ ክርስቶስ። መለኮት ነው የተናገረው፣ ስጋን የተናገረው አንልም። ስግው ቃል ኢየሱስ ክርስቶስ ተናገረ ያንን ነገር። ተዋህዶ ስንል ከስጋ ጋር ከነፍስ ጋር አይደለም። ስጋ ሆነ ቃል ስንል ነፍስን ትቶ ስጋን ብቻ ተዋህደ ማለታችን አይደለም። ስጋ ተብሎ የሰው ልጅ ስለሚጠራ ነው። ነፍስ ተብሎም ደግሞ የሰው ልጅ ይጠራል። ስለዚህ በዚህ አንጻር ተባለ። ስለዚህ መለኮት የተዋሃደው ከነፍስም ከስጋም ጋር ነው። የሰው ልጅ ደግሞ ሲሞት እንግዲህ ሞትን ገንዘቡ በማድረጉ ሰው ሲሆን የሰው ልጅ ሲሞት የምናውቀው ነገር ነፍስ ከስጋ ትለያለች። ስለዚህ ክርስቶስም ደግሞ ሰውም ስለሆነ ፍጹም ሰውም ስለሆነ ነፍሱ ከስጋው ተለየች። ግን መለኮት ከመላ ሰብዕናው ጋር የተዋሃደ ስለሆነ ከነፍሱ ጋር መለኮት አለ። ወደ ሲኦል ስትወርድ እንደገና ደግሞ ከስጋው ጋርም ወደ መቃብር ሲወርድ መለኮት አለ። ሞተ ስንል ነፍሱ ከስጋው ተለየች በፈቃዱ። ከዚያ ግን ከተለየችው ነፍሱ ጋር ከተለየችው ስጋው ጋር መለኮት ደግሞ አለ። ተዋህዶ መነጠል ሚጠት የሌለበት ዘእንበለ ሚጠት እንል የለ ተዋህዶ ከዚያ መመለስ የለበትም። ስለዚህ የምንቀበለው ስጋው ነፍስ የተለየው መለኮት የተዋህደው እንላለን ማለት ነው።
እሺ ቃለ ሕይወት ያሰማልን። እሺ እንግዲህ ወደ ቀጣዮቹ ጥያቄዎች ትንሽ ጥያቄዎቻችን ረዘም ያሉ ብዙዎች ጥያቄዎች ስለሆኑ እንትን እያልናቸው እንድንሄድ ነው። ሁሉ ወደ አንተ ልምጣና ሌላው የሁለተኛ ጥያቄ እንግዲህ አድማጮቻችን የጠየቁን ጥያቄ ካህናት፣ ዲያቆናት፣ ካህናት፣ ጳጳሳት፣ ሊቀ ጳጳሳት ወይም ፓትርያርክ ድረስ ንስሐ አባት አላቸው ወይ? ማንስ ጋ ነው የሚገቡት የሚል ጥያቄ አለ እና ይሄ ነው ጥያቄያቸው።
እሺ በአጭሩ የመጀመሪያው ላይ ብዙም ስለቆየን በአጭሩ ለመመለስ ያህል አዎ አላቸው። የክርስቲያን ሁሉ ግዴታ ነው። በአገልግሎታቸው ቀሳውስት ቢሆኑም ጳጳሳት ቢሆኑም ፓትርያርኮች ቢሆኑም የሚጠየቁት ግን እንደው በሃይማኖታቸው ነው አይደለ? በምግባራቸው ነው የሚጠየቀው እንጂ አንድ ሰው ፓትርያርክ ስለሆነ ጸድቋል፣ ጳጳስ ስለሆነ ጸድቋል፣ ቄስ ስለሆነ ጸድቋል፣ ዲያቆን ስለሆነ ጸድቋል ማለት አይደለም። ተጨማሪ ኃላፊነት ነው የተረከበው። በዚያ ደግሞ ሊያተርፍበት ይገባል። ካላተረፈበት ተጠያቂነቱ በእርሱ ላይ ይሆናል። ንስሐ የተሰጠው ለምዕመናን ብቻ አይደለም። ከሰባቱ ምስጢራተ ቤተ ክርስቲያን አንዱ ምስጢረ ንስሐ ነው። ሰባቱ ምስጢራተ ቤተ ክርስቲያን በእርግጥ ለሁሉም የማይፈጸሙ አሉ። ለምሳሌ ምስጢረ ክህነት ለሁሉም አይፈጸሙም፣ ግን ለሁሉም ደግሞ የሚፈጸሙ አሉ። እንደ ንስሐ አይነቶቹ ቁርባን ለሁሉም ነው። ንስሐ ለሁሉም ነው። ሜሮን ለሁሉም ነው። ተክሊል ለሁሉም አይደለም አይደለ? የሚመነኩሱም አሉ። ስለዚህ ጋብቻም ለሁሉም አይደለም። ክህነትም ለሁሉም አይደለም።
ቀንዲልም ለሁሉም አይደለም፣ ለታመመ ነው ቀንዲል የሚፈጸመው። አሁን እንኳን የተፈጸመ ባይሆንም በአብዛኛው ዘንድ እና ለሁሉም ከሚፈጸሙት አንዱ ንስሐ ነው። አሁን ምስጢረ ክህነት ቢባል ኖሮ ለጳጳሳት የተሰጠ መሾሙ ማለት ነው። ካህንን መሾም፣ ሊቀ ጳጳስን ማን ነው ጳጳስን መሾም ደግሞ ለፓትርያርኩ የተሰጠ፣ ለሊቀ ጳጳሱ የተሰጠ ብለን መናገር እንችላለን። ግን ምስጢረ ንስሐ ከሰባቱ ምስጢራተ ቤተ ክርስቲያን አንዱ የሆነው ለሁሉም የተሰጠ ነው። ስለዚህ ካህንም ቄስም የንስሐ አባት አለው። ጳጳስም አሁን የምናውቃቸው ጳጳሳትም የቤተ ክርስቲያናችን የንስሐ አባት አላቸው። ቀድሞ የነበሩትም አሁንም ያሉት ፓትርያርኮችም የንስሐ አባት አላቸው። ስልጣኑ እንግዲህ እንደምናውቀው ዲያቆን አለ፣ ከዚህ ድቁና አለ፣ ቅስና አለ፣ ከዛ ኤጲስቆጶስነት ነው አይደለ? ጵጵስና። ስለዚህ በእነዚህ ተዋረድ አለ። ንስሐው ግን ለሁሉም የሚሰራ ነው። ስለዚህ ጳጳሱ ብቻ ሳይሆን ፓትርያርኩም አላቸው ነው ባጭሩ።
እሺ፣ ቃለ ሕይወት ያሰማልን። ወደ ቀጣይ እንግዲህ መልሼ ያው ሁሉ ወደ አንተ ልምጣና ሶስተኛው ጥያቄው እንግዲህ ድጋሚ ተመልካቾቻችን የሰጡን በዘጸአት ላይ እናቱና አባቱን የሰደበ ይገደል የሚል አለና እንዴት ይታያል? ይሄ በአዲስ ኪዳን ተሽሯል ብንል የእግዚአብሔር ቃሉ ይሻራል ወይ? ወይም ሌላ እግዚአብሔር ነው እንደሚሉ ከሌላ እምነት ተከታይ ስላሉ ብታብራሩልኝ እና ያው ለአማርኛ ይቅርታ ብለው ነው ተመልካቾቻችን የሰጡን። ስለዚህ እናቱና አባቱን የሰደበ ይገደል የሚል አለ። ይሄ እንዴት ይታያል ነው። ይሄ በአዲስ ኪዳኑ ተሽሯል ካለን የእግዚአብሔር ቃል የሚሻር ነው ወይ? ስለዚህ እቺ ብትብራራልኝ ይላሉ። ያው ከሌላ እምነት ብለው ጠቀሱት እንጂ ያው ጥያቄዎች የሁላችንም ይሆናል ብዬ አስባለሁ።
ጥሩ፣ ወደ እኔ ነው አይደል? ጥሩ ነው። እንግዲህ የኦሪት ሕግ ነው። የቱ ጋር ነው ያለው? ዘጸአት 21 ቁጥር 15 ላይ፣ ቁጥር 17 ላይ አለ። ቁጥር 15 ላይ እናትና አባቱን የሚመታ ይገደል ይላል። ቁጥር 17 ላይ ደግሞ እናትና አባቱን የሚሰድብ ወይም የሰደበ ይገደል ይላል። ጌታችንም አንስቶታል። ማቴዎስ 15 ላይ ከቁጥር 5 ጀምሮ ይመስለኛል ጌታችንም አንስቶታል። አይሁዳውያን መጥተው ይጠይቁታል። ደቀ መዛሙርትህ የማይታጠቡት፣ የአይሁድን የሽማግሎችን ወግ የማይጠብቁት ለምንድን ነው ብለው በጠየቁ ጊዜ ከዚያ እሱም ደግሞ ይህንን ያነሳላቸዋል። በመጽሐፋችሁ በኦሪታችሁ እናትና አባቱን የሰደበ ይሙት ተብሎ ተጽፏል። ያው ይገደል ተብሎ ተጽፏል ነው። እዚያ ላይ እንዲህ ይላል ተብሎ ተጽፏል። ነገር ግን መስደብ ምንድን ነው፣ ማክበር ምንድን ነው ብሎ ሲተነትነው ጌታችን እነርሱ እንደማያከብሩ እና ወጋቸውን ራሱ እንደማይጠብቁ፣ ለምሳሌ እናት አባቱን የሚረዳው እናት አባቱን ሳይረዳ የሚሰጠውን ገንዘብ ለእናቱ እናት ለአባቱ መስጠት ያለበትን ለእግዚአብሔር የማቀርበው መባ ነው ብሎ በመባ በእግዚአብሔር መባ አሳቦ ለእናትና ለአባቱ አይሰጥም፣ አይረዳቸውም። ይሄ ኃጢአት ነው። እንደውም እናትና አባትን ከመስደብ በላይ ይሄኛው ይብሳል። እናንተ እንዲህ ታደርጋላችሁ፣ ለድሆች ብላችሁ ብር ትሰበስባላችሁ፣ ግን ለድሃ ልጆች እናቶች የምታደርጉት ነገር የለም፣ ብሩን ግን ለእግዚአብሔር ብላችሁ ትሰበስባላችሁ እያለ ሲወቅሳቸው የተነሳበት ነው። ስለዚህ በሐዲስም በብሉይም ተገልጿል። አማናዊ መሆኑን ያሳየናል አይደለ? በብሉይ ተጠቅሶ በሐዲስም ጌታችን በአጽንኦ መናገሩን፣ ሕግን ሲናገራቸው ደግሞ ወጋችሁ ሕጋችሁ እንዲህ ይላል እያለ ነው። አሁን እንግዲህ ሕገ ልቡና አለ፣ ሕገ ኦሪት አለ፣ ሕገ ወንጌል አለ። ሕገ ኦሪት ለምሳሌ ግርዘት ነው አይደለ የሚገባባት። በወንጌል ደግሞ ጥምቀት ነው ክርስትና የሚገባባት አይደለ? ያረጀ ሕግ የተባለው ለዚያ ነው። እና ቤተ ክርስቲያን ቦታንም ጊዜንም የምትዋጅ ነች፣ የምትገዛ እንደ ጊዜው እንደ ቦታው የምትሄድ ነች። የእግዚአብሔር ቃሉ አይደለም የተሻረው። እግዚአብሔር የሚለውን ስሙን እንኳን እኮ አይረዱትም ነበረ። እንደው ለመጀመሪያ ጊዜ የተገለጠው ለሙሴ ነው። ስለዚህ ለውጧል የሚያሰኝ አይደለም። የአብርሃም አምላክ ሌላ ነው የሚያሰኝ። በፊት የአብርሃም የይስሐቅ የያዕቆብ አምላክ ተብሎ ይገለጻል። እግዚአብሔር የሚከተሉበት መንገድ እንዴት ይሁን ተብሎ ሲነገራቸው ንቃ ማን ነው ተብሎ ሲታሰብ ንቃተ ሕሊናቸው በሚፈቅደው መንገድ ነው ሊጓዙ የሚችሉት። ለምሳሌ የሚያዩት አምላክ ስላስፈለጋቸው ወይም እግዚአብሔርን በድምፅ ብቻ ነው ሙሴ የሚያናግረው። የሚያዩት ስለፈለጉ እነሱ ጣዖት ሰሩ። ስለዚህ ይህንን የሚያውቅ እግዚአብሔር ታቦትን በዚያ ላይ አድራለሁ ብሎ ማህደሩን አዘጋጀላቸው፣ ቃሉ የሚያድርበትን፣ ሙሴን ብቻ ነው የሚያናግረው እንዳይል። ስለዚህ በሚያመቻቸው መንገድ ለንቃታቸው በፈቀደ መንገድ ይመራቸዋል እና ኦሪት በዚያን ጊዜ ለነበረው ሕዝብ የሚስማማ አይነት ሕግ ነበረ። ጠንካራ ነው አደለ? ሕጉ ስለ ዓይን መጥፋት ዓይን መጥፋት፣ ስለ የሚገድል ሰው ይገደል። ኃጢአት እንደውም እኮ ለምጽ ይወጣበታል ኃጢአትን የሚሰራ። በአዲስ ኪዳን እንደዚያ የለም።
የይቅርታ ዘመን ሆነልን። ይህን ያደረገ እግዚአብሔር የተመሰገነ ይሁንና፣ ስለዚህ ወደ እግዚአብሔር መንገድ በዚያን ጊዜ ሊወስዳቸው የሚችለው ይሄ ስለሆነ እንደዚያ ተብሎ ተጽፎላቸው እናገኛለን። ሞት የሰለጠነበት፣ ክፋት የሰለጠነበት፣ እንደውም ገና በመጀመሪያው ቤተሰብ ቃየል አቤልን የገደለበት ስለሆነ ሰው መግደል እንደዚያ ማጥፋት ቀላል ስለነበረ ነው። እንደውም ይሄ ብቻ አይደለም። የሚገርም ሰውን የገዛና የሸጠ ይላል ቁጥር 16 ላይ እዛው ዘጸአት 21 ላይ የገዛ የሸጠ በባርነት በምን እንዲህ አሳልፈ ይገደል ተብሎ ተነግሮ ይገኛል። እና ኦሪት እጅ ስለ እጅ ዓይን ስለ ዓይን እንዲህ እንዲህ የምትል ነበረች። በሐዲስ ግን ይለያል። ግራህን ሲመታ ቀኝን ስተው ነው፣ ግራውን በለው አይደለም። በኦሪት ቢሆን እንደዚያ ነበረ ፍርዱ የሚሆነው። እና አካሄዱ ወደ እግዚአብሔር መንገድ የሚወስደን ወደ እግዚአብሔር ቃል የሚያደርሰን ለሰዎች የተስማማ ሕግ ነው። ለሰዎች የተስማማ ስርዓት ነው። ሌላ ምሳሌ እዚህ ላይ ለማንሳት ገብርኤል ገብተ እንላለን አደለ? ገብቶ አበሰራት። መግባት መውጣት የለበትም ይላል ትርጓሜው። መግባት መውጣት ሳይኖርበት ግን ለእኛ እንድንረዳው ሰውኛ እንዲሆን ገባ ተብሎ ተነገረ። ከሰማያት ወርዶ ይባላል። መውረድ መውጣት የለበትም፣ በሁሉም ቦታ አለ። ግን ለእኛ እንዲገባ እንድንገነዘበው እንደዛ ይባላል። እግዚአብሔርን ያውቁት ዘንድ ሕጉ ለሰዎች ለኃጥአን፣ ሕግ ለኃጥአን አይደለም የሚሰራው፣ ሕጉ ተሰራ እንጂ ቃሉ ወርዶ ወይም ቃሉ የሚሻር ሆኖ አይደለም ነው።
እዚህ ላይ ምናልባት ትንሽ ለማለት ቃለ ሕይወት ያሰማል። ጥሩ አድርጎ ነው ያብራራው። ይሄ በተለይ ሰዎችም እንዲረዱትም አዲስንና ኦሪትን ምንድን ነው የሚለው ማሰብ ያስፈልጋል። እና በአዲስ በኦሪት የነበሩ እንግዲህ አዲስ ንባብ ነው አይደለ? በቤተክርስቲያናችን ትምህርት አዲስ ኪዳን ደግሞ ትርጓሜ ናት። ስለዚህ በአዲስ ተነበው በኦሪት ተነበው በአዲስ የተተረጎሙ አሉ ያበቃ። ለምሳሌ ይወለዳል፣ ይመጣል፣ ይጠመቃል፣ ይሰቀላል፣ ይሞታል፣ ሞትን ድል አድርጎ ይነሳል። ይሄ የኦሪት ትምህርት በትንቢት ሲነገሩ የነበሩ ትምህርቶች አብቅተዋል። በኦሪት እርግማን ተብለው የነበሩ ለምሳሌ ብዙ ሰው ይህንንም ስለሚያነሳው ላንሳው ብዬ ነው። ሴቶች ለምሳሌ በወር አበባ ጊዜ የሴቶች ልማድ በሚሆንበት ጊዜ እንደ ርኩስ የሚታዩበት ነገር አለ። ኦሪቱም አሁን ቅድም ስናነበውም አንዳንድ ሀሳቦች ላይ ስለሚያነሳ የነካችሁን ከነካ እንደውም ርኩስ ነው ይላል። ለአዲስ ኪዳን ግን ይሄ አይሰራም። የተዘጉ ያበቁ የአዲስ ኪዳን የኦሪት ትምህርቶች ደግሞ አሉ። በኢየሱስ ክርስቶስ አማካኝነት ይሄ ተደምስሶልናል፣ አብቅቶልናል። የኦሪት እርግማን ለአዲስ ኪዳን ሰዎች አይሆንም ማለት ነው። ስለዚህ አዲስ ኦሪት አንብባ የነበረውን ነገር አዲስ ተርጉማ አሳይታናለች። ይሄ አንዱ አካል ነው። ሌላው ልዋጭ የተሰራባቸው ነገሮች ደግሞ አሉ። አሁን ቅድም ስናነሳ የነበረው ለምሳሌ ግዝረትን ወደ ጥምቀት እንዲህ እንዲህ የምናነሳቸውን ትምህርቶች ደግሞ አሉ አይደለ? ለምሳሌ የበጉ ጠቦት ወደ አማናዊው በግ ኢየሱስ ክርስቶስ ተለውጧል። ስለዚህ እንዲህ የለወጣቸው ደግሞ አሉ። በይበልጥ ደግሞ ያጸናቸው አሉ፣ ያጠነከራቸው አሉ። የዛ ዮሐንስ የማቴዎስ ወንጌል ምዕራፍ 5 ቁጥር 16 ስናነብ ኦሪትን ልሽር ሳይሆን ልፈጽማት ነው የመጣሁት እንደሚለው ኦሪት አስርቱ ትእዛዛት ሰጥታለች፣ ሕግ ሰጥታለች፣ አመንዝር ብላለች፣ አታመንዝር ብላለች አይደል? እኔ ደግሞ ያየ የተመኘ አመነዘረ እላለሁ እያለ እንደዚህ ደግሞ አጽንቶ አጠንክሮ ያሳለፈባቸው አሉና ኦሪትንና አዲስን ሰዎች ሲያስቡ በእንደዚህ አይነት ማዕከል ውስጥ ሆነው እንዲያስቡት ለማለት ነው።
እሺ፣ ቃለ ሕይወት ያሰማልን። ፍፄ ወዚሁ እንግዲህ ወደ አንተ ልምጣ። ያው እንግዲህ ተመልካቾቻችን ያው የጠየቁትን ጥያቄ ብቻ እንግዲህ አደራ እንላለን። ለምሳሌ የሆነ የጠየቁትን ጥያቄ ብቻ ለይቶ መስማት ሳይሆን ሁሉም ጥያቄዎች ተገቢ ምላሽ በአቅማችን መሰረት እየሰጠን ነው። ስለዚህ ሁሉንም እንትኖች እንዲያደርሱልን እንግዲህ በድጋሜ share እያደረጋችሁ እንግዲህ ለሌሎች እንድታዳርሱ በእግዚአብሔር ስም እንግዲህ እናሳስባለን። ሌላው ጥያቄ ኢየሱስ ክርስቶስ ከሙታን ተለይቶ ሲነሳ በሲኦል ያሉትን ነፍሳት በርብሮ አወጣ ተብለን እንማራለን። ግን በብሉይ ኪዳን የሞቱትን ሁሉንም ነው ያወጣቸው ወይንስ ጥሩ ስራ የሰሩትን ነው ይላል። ይሄ እንግዲህ
አሁንም ለጥያቄው ክብር አለኝ፣ አመሰግናለሁ። ጥያቄውን ለጠየቁ አካላት ግን ምን ይጠቅመናል በሚል ጀምር። ቅድም ያነሳ ነው ሀሳብ ነው እዚህ ጋር የሚመጣው። እውነት ነው። ኢየሱስ ክርስቶስ ቅድም ካነሳ ነው አንጻር ኢየሱስ ክርስቶስ ወደዚች ምድር የመጣው ለነፍሳት ለዓለም ሁሉ ነው፣ ለፍጥረታት ሁሉ ወደዚች ምድር መጥቷል። ፍጥረታትን ሁሉ እውነት ለመናገር በመስቀል ተሰቅሎ ያለምንም ዋጋ እንዲሁ ወዶን ዮሐንስ ወንጌል ምዕራፍ 3 ቁጥር 16 እንደምናነበው ያለምንም ዋጋ እንዲሁ ተወደድን የሚለው በፍቅሩ እንዲሁ ተወደድን። ያለምንም ነገር ክርስቶስ በመስቀል ላይ ተሰቅሎ የሰው ልጅ ተቤዥቶታል፣ ነፃ ወጥቶታል። ተዘግቶ የነበረው እንግዲህ እንደምናነበው ዕፀ በለስን ከበላ በኋላ የሰው ልጅ ባህሪው ጎስቁሏል፣ ጸጋው ተገፏል። ካሳ መክፈል የሚገባው የሰው ልጅ ሆኖ ሳለ ኢየሱስ ክርስቶስ በሰው ተገብቶ ራሱ ተገርፎ፣ ራሱ ተሰድቦ፣ ራሱ ተተፍቶበት፣ ራሱ በመስቀል ላይ ውሎ፣ ራሱ መስዋዕት ሆኖ፣ ራሱ መስዋዕት ተቀባይ ሆኖ፣ ራሱ መስዋዕት አቅራቢ ሆኖ ዘላለማዊ ድነት ለሰው ልጆች ሰጥቷል። ይሄ ለሰው ልጆች የተሰጠ ነው። ለከሌ፣ ለአበበ፣ ለዓለሙ፣ ለምናምን የሚባል አይደለም። በኦሪት የነበሩ ነፍሳት እንደምናውቀው የትኛውም አካል ማለት ነው። በኦሪት ውስጥ የነበሩ አካላት እንደምናውቀው ትንቢተ ኢሳይያስ ምዕራፍ 64 ላይም ጽድቃችን እንደ መርገም ጨርቅ ሆነብን ነው አይደል የሚለው። የትኛውም ጽድቃቸው ገነት መንግስተ ሰማያት አላስከፈተላቸውም። የሰው ልጅ ሁሉ በደለኛ ነበር። ረድኤተ እግዚአብሔር ሸፍኗቸው በሲኦል ውስጥ ይኖራሉ፣ እሳቱ እንዳያቃጥላቸው ይሆናሉ እንጂ ገነት ተከፍቶ የገቡ አይደል አልነበሩም አይደል? ገነትን የተከፈተ እንደውም በር የገነትን የመጀመሪያዋን ከፈተ የምንለው ማንን ነው? ለብዙ ጊዜያት ወንበዴ የነበረውን ፈያታዊ ዘየማን ጥጦስን ነው አይደለ? ስለዚህ ገነት የተከፈተችለት ሰው ነው። ስለዚህ በኦሪት የነበሩ ነፍሳትን ለሰው ልጆች ሁሉ ክርስቶስ መድኃኒት ሆኗል የሚለውን አስምረው ሰዎች እንዲይዙት አጽንኦት እሰጣለሁ። የሚጠቅመን እሱ ነው። ለሰው ልጆች ክርስቶስ ሞቷል። ለሰው ልጆች ሁሉ ለዛ ለሚያምኑት በዛ አምነው ለሚኖሩት ሰዎች ክርስቶስ በመስቀል ተሰቅሎ አድኗል። ለሚያምነውም ለማያምነውም ምን አለ የምንለው ለተገረዘውም ላልተገረዘውም፣ ለተጠመቀውም ላልተጠመቀውም ክርስቶስ ለሰው ሁሉ ነው በመስቀል ላይ የተቸነከረው። ስለዚህ ለሁላችንም ሞቷል፣ በመስቀል ላይ ተሰቅሏል ብሎ ማመን ነው መፍትሄው እንጂ እነዛን ያወጣቸው አሉ፣ ያላወጣቸው አሉ። በሊቃውንቱም ዘንድ እንደዚህ አይነት ሀሳቦች ቅድም እንዳነሳ ነው የሚነሱት። አንዱ ተቃራኒ አይ በሙሉ አወጥቷል፣ አንዳንዶችን ደግሞ ይሄ ፈጽሞ የካዱትን እንደነ ናቡከደነጾር ያሉትን ደግሞ አላወጣም፣ እንዲህ እንዲህ የሚሉ ክርክሮች አሉ በሊቃውንቱም ዘንድ ማለት ነው። ግን ቅድም እንዳልኩት መሰረታዊ ጉዳያችን ይሄ አይደለም። የኛ መሰረታዊ ጉዳይ ለሰው ልጆች ሁሉ ኢየሱስ ክርስቶስ እንደተሰቀለ ማመን ነው።
እሺ፣ ቃለ ሕይወት ያሰማልን። እሺ፣ ወደ ቀጣዩ ጥያቄ እንለፍና ህሉ ያው ይሄም ጥያቄ እንግዲህ ከተመልካች የመጣ ነው። ዞሮ ዞሮ ሁሉም ጂም ስፖርት መስራት ራስን መንከባከብ ያው ኃጢአት ነው እንዴ ይላል። እንግዲህ
እሺ፣ ስፖርት መስራት ኃጢአት ነው ወይ? ኃጢአት ምንድን ነው ነው መጀመሪያ ጥሩ ነው። ብዙ ወጣቶችም እንዲህ ብለው በእርግጥ ሊጠይቁ ይችላሉ፣ ሲሰሩም ሊሸማቀቁ ይችላሉ። ስለዚህ መነሳቱ ጥሩ ነው። ተመልካቾቻችንን ማበረታታት የምንፈልገው ለሕይወት የሚሆናችሁን ማንኛውንም አይነት ጥያቄ እንደው እንዲህ ግር ያላችሁ ነገር ብትጠይቁ ደስ ነው የሚለን። በእርግጥ በሚዲያ ብቻ አይደለም፣ ቅርብ ካሉ አብያተ ክርስቲያናት እየሄዳችሁ መምህራንን እየጠየቃችሁ እንግዲህ መረዳት የምትችሏቸው ናቸው። ግዴታ ሚዲያ ለጊዜው እስኪደርስ መጠበቅ የለበትም። ስለዚህ እናበረታታለን መጠየቃቸውን። ግን ቤተ ክርስቲያን ስፖርት ስሩም ስፖርት አትስሩም አትልም። ለምሳሌ ቤተ ክርስቲያን እንዲሁ በዕለት ተዕለት ሕይወታችን ጣልቃ የማትገባባቸው ጉዳዮች አሉ። ለምሳሌ የቤትህ መስኮት በዚህ ይሁን በዚያ ይሁን የሚባል ነገር ስርዓተ ቤተ ክርስቲያን ምንድን ነው ብንል የለውም አይደለ? እንዲህ አይነት ነገር እንዲህ ነው እንዲያ ነው የምንለው አይደለም። ልክ እንደዚሁ ብዙ አይነት ጉዳዮች ይኖራሉ። ለድህነታችን የሚያስፈልጉት ነገሮች ተሰርተውልናል፣ ተሰጥተውናል። ያንን እንድንጠቀም ነው የሚጠበቅብን። ቀጥታ ወደ ጥያቄው እንምጣና ባጭሩ ለመግለጽ ቤተ ክርስቲያን ስሩም አትስሩም መስራት ያስኮንናል፣ አለመስራት ጥሩ ነው ያጸድቃል የምትል አይደለችም። ሁለተኛ ከአካልን ከመንከባከብ አንጻር፣ ጡንቻን ከማዳበር አንጻር ከመሳሰሉት አንጻርም ከሆነ ጥያቄ ያንንም ማድረግ እንዲህ ኃጢአት ነው እንዲህ አይደለም ብላ የምታስተምረው አይደለም ቤተክርስቲያን። ምኑን ነው ነገሩ ማለት ነው። ምኑን ማለት የተናቀ አይደለ? ለእንደዚህ አይነት discussion አምጥታ የምታበቃውም ጉዳይ አይደለም። ስለዚህ ምን እናደርጋለን? እንዲህ አይነት ነገሮች ሲገጥሙን በስፖርት ላይ ብቻ ሳይሆን በሁሉ ነገር ላይ ሲገጥሙን ለጽድቅ የሚያጎድለኝ ነው ወይ፣ ከጽድቅ የሚመልሰኝ የሚያወጣኝ ነው ወይ ብለን እንጠይቃለን። ስፖርት የሚሰራው በቅዳሴ ሰዓት ከሆነ አሁን ኃጢአት ይሆናል። ስፖርት የሚሰራው ሊቆርብ ያሰበ ሰው የሚያሰናክል ከሆነ አሁን ኃጢአት ይሆናል። ስፖርት የሚሰራው ለትምክህት ከሆነ ኃጢአት ይሆናል። ለትምክህት ስንል ትምክህታችን መስቀል ነው። ስለዚህ ሰውን ለማስፈራራት ጎልምሶ ከሆነ ኃጢአት ነው። ሀሳቡ ይታያል። ለምንድን ነው የሚለው መገለጽ አለበት። ሁለተኛው ስፖርት የሚሰራው አሁንም ለትውዝፍት ለምንዝር ጌጥ ከሆነ አሁንም ኃጢአት ይሆናል። ትውዝፍት ምንዝር ጌጥ ስንል አእምሮ ለመታይ፣ በሰው ዘንድ ተውቦ፣ ይሄ በሴቶች ዘንድ የምናነሳው በአንስት ዘንድ የምናነሳው ፈተና አለ አይደለ? በቃ የበላይ መባልን፣ ሔዋንን ልቧ ወከክ ያለው ምንድን ነው? ንግሥተ ሰማይ ወምድር ሲላት አይደለም? ልክ እንደዚያው ለመባል ያንን ከንቱ ውዳሴ ለማግኘት ከሆነ ኃጢአት ይሆናል። ግን ደግሞ አካልን ለመጠበቅ ከሆነ ምንም የሚያጎድለው ነገር የለም። ጾምን የሚከለክል ከሆነ፣ ለምሳሌ ሰው ደክሞት በጾም ሰዓት የሚከለክለው እንዲበላ የሚያስገድደው ከሆነ ኃጢአት ይሆናል። እንደገና ቀጥታ ምንም ቢሆን ደግሞ ኃጢአት የሚሆንበት ጊዜ አለ። ለምሳሌ በሕማማት ቢሰራ ኃጢአት ነው። በሕማማት ስጋዊ ምግባርን ማድረግ ብናቆም መልካም ነው በተቻለ መጠን፣ እና መንፈሳዊ ክርስቶስን ስቅለትን ብናስበው፣ ከስጋ ምግባርም ደግሞ ለምንም የማይጠቅመን እንዲህ አይነቱን ማድረግ አስቸጋሪ ነው። እንዲህ ስንል ግን ሙያቸው ደግሞ ስፖርት የሆነ፣ መተዳደሪያቸው ስፖርት የሆነ አለ። እነሱ ጋር በኋላ እመጣበታለሁ። አሁን እኛ እንዲሁ በተለያዩ ዓላማት ስፖርት እንስራ የምንለውን ነው። ስለዚህ በራሱ ኃጢአት አይደለም። ብዙ እንደምናውቀውም በዚህ ዘመን ወጣቱ በኳስ የተለከፈ ነው። ኳስ እዩም አትዩም አትልም። የምናየው ግን ከጉባኤ የሚያርቀን፣ ከቤተ ክርስቲያን የሚያርቀን ከሆነ የዛን ጊዜ ኃጢአት ይሆናል፣ ጣዖት ይሆናል በራሱ አይደል? እግዚአብሔርን ትቶ በዓልን የሚያስመልክ ይሆናል። መንፈሳዊ ነገርን አስትቶ ዓለምን የሚያስመልክ ይሆናል። የስጋ ነገር የሚያስመልክ ይሆናል። ስለዚህ ይሄ በጣም ዋናው ነገር ነው። ስፖርት መስራት አካልን ለማግዘፍ፣ አባቶች ደግሞ የሚጾሙት አካልን ለማኮሰስ አድርገው የሚያስቡ አሉ። ወፍራም አይጸድቅም ቀጭን ይጸድቃል የሚባል ነገር የላትም ቤተ ክርስቲያን አይደለ? የላትም እንደዚህ አይነት ነገር። እና ከዚህ አንጻር አለማሰቡም ጥሩ ነው። በአካል በመጎልበቱ እንደገና ደግሞ አካል በመኮሰሱ መጽደቅና መኮነን የሚመጣበት አይደለም። ይልቁንስ የምንጾመው ለምንድን ነው ከተባለ አካልን ለማክሳት አይደለም። ይህንን በደንብ መገንዘብ አለባቸው። የምንጾመው ከብዙ የድፍረት የምኞት ኃጢአት ለመከልከል። በአጭሩ አዳም መጀመሪያ ሲበድል ባህሪው ጎሰቆለ እንላለን። ወደ ሰባት ነገሮች እናነሳለን። ከእግዚአብሔር ተጣላ፣ እግዚአብሔርን አጣ፣ በባህሪው ሞት ዘልቆ ገባበት፣ ባህሪው ጎሰቆለ፣ ስደተኛ ሆነ፣ ባለዕዳ ሆነ እያልን እንዘረዝራለን። አንዱ ባህሪው ጎሰቆለ ነው። ባህሪው ሲጎሰቁል ደግሞ አንዱ የምንጠቅሰው ነገር ምንድን ነው? የእርሱ ለእግዚአብሔር ፈቃድ የሚገዛ ባለመሆኑ የእርሱ ፈቃድ ለእርሱ የማይገዛ ሆነ። ፈቃዱን መገደብ አቃተው አዳም። ስለዚህ ማድረግ የሚፈልገውን ትቶ ማድረግ የማይፈልገውን ያደርጋል። እንደኛ ማለት ነው። በኃጢአት ውስጥ ስንሆን አይደለ? አንዳንዴ ማድረግ የምንፈልገውን አናደርግም። ሌሊት ተነስተን በሰዓታቱ በማሌቱ በቅዳሴው መሳተፍ እንፈልጋለን። ግን ፈቃዳችንን መግዛት ያቅተንና እንተኛለን። ፈቃዳችን ያሸንፈናል። ፍላጎታችን እኮ ወደ እግዚአብሔር መቅረብ ነው። ፈቃዱን የሚገዛ ሰው ቅዱስ ነው። በእውነት ንጽሐ ስጋን ያለ አራተኛው የቅድስና ደረጃ ኩነኔ ይባላል። ኮነነ ማለት ገዛ ማለት ነው። የስጋውን ፈቃድ አስገዛው፣ ለራሱ ለነፍሱ አስገዛ ማለት ነው። ስለዚህ ስጋው ፈተና አይሆንበትም። እስከ 9 መጾም አስበን እኮ 6 ሰዓት ላይ ብላ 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 ያሰኘናል። ፈቃዳችንን ካልገዛን አንጾምም። ከገዛ ነው ልንጾም የምንችለው። እና የምንጾመው በአጠቃላይ ግን ስናነሳ ለኃጢአት እንድንዝል እንድንደክም። ቅዱስ ዳዊት እንደዛ አይደለ ያለው? በመዝሙረኛው ዳዊት በመዝሙሩ አቅም አጣ አይደለ ያለው? ቅቤ ከማጣት የተነሳ እንዲሆነ በቃ ለኃጢአት እንኳን አቅም አጣ። ስለዚህ የሚጾም ሰው ዝሙትን ሊያስብ አይችልም። ደክሞ እንዴት ዝሙትን ያስባል? በከተማ ግን የፈለገውን መነኮሳት እኮ ከዚያ የራቁ የሚሆኑት ለዚያ ነው። ስለዚህ ዲያብሎስ በአካል መጥቶ በዝሙት ይፈትናቸዋል። እኛ ግን በከተማ ያማረውን የጣመውን እየበላን ለዝሙት የሚሆን ንጥረ ነገር ውስጣችን ይፈጠራል። ለዚያ ይነሳሰናል። ለስርቆት እንዳንነሳሳ፣ ሰው ለመሳደብ ለጸብ የጾመ ሰው አሁን ድምፁ እንኳን ዝቅ ያለ እኮ ነው አይደለ? የሚያከፍል ሰው የሚጣላ አይታችሁ ታውቃላችሁ? አናውቅም እኮ አይደለ? ጾም ይገድባል ከብዙ ነገር መከልከል አይደለ? ጾመ ማለት ተከለከለ ነው። ስለሚከለከል ፈቃዱን ለመግዛት ነው እንደዛ የምናደርገው፣ ለመኮነን ፈቃዳችንን እንጂ ለመክሳት ወይ ለመወፈር አይደለም ማለት ነው። እና የስፖርትን ከዚያ ጋር አያይዘው የሚያነሱት ይህንን ቢያስቡት ለማለት ነው። ሌላው እዚህ ላይ የምናነሳው ስፖርት ደግሞ ሙያቸው የሆኑ አሉ። በስፖርት የጸደቁ አንድ ማነሳው እኔ በጣም እንደው የምከታተለው ኖቫክ ጆኮቪች የሚባል ቴኒስ ተጫዋች ታውቃለህ ፍፄ እንደምከታተለው እና ኦርቶዶክሳዊ ነው። ኦርቶዶክሳዊ ነው። ማህተቡ ይታያል። እንደው ማሊያውን በሚያወልቅበት ጊዜ በጨዋታ ወቅት ላይ ማህተቡ ራሱ ይታያል። የቅዱስ ሚካኤል ወዳጅ ነው። ቅዱስ ሚካኤልን በየወሩ ይዘክራል። አሁን ሰኔ ሚካኤል ላይ ራሱ እንደዛ በ social media ገጾቹ ስናይ ነበረ። ያገባው በቤተ ክርስቲያን የጋብቻ ስርዓት ነው። ኦርቶዶክሳዊ የምስራቅ ኦርቶዶክስ ተከታይ ነው። እንደዛ ያደርጋል። አንድ በጣም የምወደው ንግግር አለው። "Before I am an athlete, I am an Orthodox Christian" ይላል። አትሌት ከመሆኔ በፊት፣ ስፖርተኛ ከመሆኔ በፊት ኦርቶዶክሳዊ ነኝ። ምን ማለት ነው? በቃ መጀመሪያ ኦርቶዶክሳዊ ነኝ፣ አትሌት መሆኔ በኋላ ላይ የመጣ ነው። እና ማንም መጥቶ በአትሌትነቴ ላይ ያለ ነገር ሃይማኖቴን የሚጋፋ ሆኖ ቢመጣ ከአትሌትነቴ በፊት ኦርቶዶክስ ነኝና ፊት አልሰጠውም ነው። ኦርቶዶክስነቴን የሚጋፋ ነገር አላደርግም ነው። አረበኛ ሀገር ስናስብ አትሌት መሰረት ደፋር ከሮጠች በኋላ ምንድን ነው ያደረገችው? አወጣች አይደለ? አወጣችና አሳየች። ብዙ አትሌቶቻችን አማትበው እኮ ነው የሚሮጡት። ባርከው ስራቸው ነው፣ profession ነው፣ ይሄ የሚኮነን አይደለም። በስራቸው እንደውም ጥሩ ስራ ነው የሰሩት። አንዲትም አትሌት ጠፋችብኝ፣ የአቡነ ገብረ መንፈስ ቅዱስን ስዕል አውጥታ አሳይታ ነበረ። ያሸነፍኩት አቡዬ አረጋዊው ሮጠውልኝ ነው እንጂ እኔ አይደለሁም ብላ። ስለዚህ ስራቸው ሙያቸውን አሳልፈው እንዲህ የሚሰጡ አሉ። ለእነዚያውን ሙያ ነው፣ ለእኛ በትርፍ ጊዜ የምንሰራው ነው እና ዓላማው ነው የሚለየው እንጂ ኃጢአት ነው ኃጢአት አይደለም የምንለው አይደለም። እንለየው ካልን በቤተ ክርስቲያን ውስጥ የሚሰራ ሳይሆን ዓለማዊ ስራ ነው፣ ዓለማዊ ነገር ነው። ልክ accounting ዓለማዊ እንደሆነ፣ የዓለም ሕክምና ዓለማዊ እንደሆነ፣ engineering ዓለማዊ እንደሆነ ዓለማዊ ነው። እንስራው ካልን ግን ከክርስትና በማያጣላ መልኩ ማድረግ ይቻላል።
ስፖርትን ልክ እንዳሁን እንዳላቸው ሙያ ስናስበው በቃ አሁን እኮ ያላቸው ሙያ፣ በነገራችን ላይ ይሄንን በምንም ነገር ውስጥ አድማጭ ተመልካቾቻችን እንዲያስቡት የምፈልገው ምንም ነገር ከምወደው ከአባቴ ይለየኛል ወይ ብሎ ማሰብ አለባቸው። የትኛውም ነገር መብላትም ሊሆን ይችላል። በነገራችን ላይ ሙያዬ ምን ከምወደው ከአባቴ ከእግዚአብሔር ይለየኛል ወይ ብለው ማሰብ አለባቸው። እሱን ስታስብ ሁሉ ነገር አሁን የምትለው ነገር ይመጣልሃል። የትኛው ይበልጣል? የትኛው ቅድሚያ ልስጥ? አሁን ቅድም እንዳልከው ነው። አንዳንዴ አሁን እንዲህ በተለምዶ በሰንበት ቅዳሴ እዚህ የተቀደሰ ሰው ኳስ ይዞ ኳስ ወጥቶ እንትን ሲያደርግ ታያለህ። በተለይ ዕለተ እሁድ ሰንበትን ቀን እና ግን የቱ ይበልጣል? በቃ በዚህ ሰዓት የት ነበር መሆን ያለብኝ? ምንድነው ማድረግ ያለብኝ ብሎ ሰው ማሰብ አለበት። የትኛው ሰዓት የትኛው ላይ ቦታ መስጠት፣ ለየትኛው ጊዜ መስጠት። በዛ ሰዓት ስራ ራሱ መሄድ እኮ እንትን አይደለም፣ ገብቶሃል? ያ ቀን እግዚአብሔር የሰጠውት ቀን ነው ብለህ የምታስብበት ቀን ነውና እንዲህ ሁሉም ነገሮች ላይ ነው የምልህ። ይሄንን የምናነሳው ስፖርቱ ላይ ብቻ አይደለም ልል ፈልጌ ነው። ሁሉም ሙያዎች ላይ ከእግዚአብሔር ከሃይማኖቴ ከኖርኩለት ልኖርለት ከማስበው ዓላማ ያወጣኛል ወይ ብሎ ማሰብ መመርመር ያስፈልጋል። እሱን ስትመረምር በደንብ ይገባሃል። ብትጫወትም ለአንተ ምንም ጉዳይ ላይሆን ይችላል። ሱስ አይሆንብህም። ለሱ ጥገኛ አትሆንም። ከሱ ውጭ ሌላ ህይወት ያለ በቃ አንዳንድ ሰው ከሱ ውጭ ህይወት ያለ የማይመስለው ሰው አለ። በቃ እሱን ቢሆን የሆነ ነገር የሚሆን ይመስለዋል። ይሄም አብሮ መታሰብ አለበት። እንደዚህ የስፖርት ምናምንም ግን ሰዎች ራሳቸውን መጠበቅ ደግሞ ራስን መጠበቅ ከሆነ ማለት ነው፣ እንደ እንትኑ እንደ ቋንቋ ራስን መጠበቅም ከሆነ ይሄ ቤተክርስቲያን ዓላማው አይደለም ያለው ሁልዬ በጣም ገዢ ነው። ቤተክርስቲያን የተቋቋመችበት ዓላማ እንዲህ አይነት ነገሮችን ለማደላደል አይደለም እና ሰው የትኛውንም ነገር ከእግዚአብሔር ጋር ከአባቱ ጋር ቢያያይዘው ጥሩ ነው የሚለው ለአጽንኦት ለመስጠት ያክል።
ስለዚህ ያው በአጠቃላይ የምናደርጋቸው ነገሮች እግዚአብሔር የሚደሰትበት ነው ወይስ እሱ የሚያዝንበት ነው? ሰው ተደስቶ እግዚአብሔር ይዘን ወይስ እግዚአብሔር ተደስቶ ሰው ይዘን የሚሉትን አመዛዝኖ ማድረግ ነው ብዬ አስባለሁ ማለት ነው። እንግዲህ
በነገራችን ላይ እንደው ላስታውስና አንድ የግሪክ ኦርቶዶክስ አማኝ የነበረ እግር ኳስ ተጫዋች ነበረ፣ ማቲያ ኬዝማን የሚባል። እና እኔ በኋላ ላይ አውቃለሁ መሆን የሚፈልገው መመንኮስ ነበር የሚፈልገው እና በኋላ ላይ ኳሱንም አቁሞት ልክ ከሕክምና ከፕሮፌሰርነት ከምን ትተው ገዳም የሚገቡ አሉ አደለ? ልክ እንደዛ መጨረሻ ላይ ሆኗል። እሱ ሙሉ በሙሉ ኳሱን ተወና ቼልሲ የሚባል የእግር ኳስ ክለብ ተጫዋች ነበረ። ከዚያ ተወውና ያንን ወደ ኦርቶዶክሳዊነት ሄዷል። ሙሉ በሙሉ ሙያውን ትቶ ማለት ነው፣ የዓለምን ነገር ትቶ።
እና ልክ እንደዚህ አይነቶችም አሉ። እንደው ለማስታወስ ያህል ነው።
እሺ፣ ቃለ ሕይወት ያሰማልን።
አሜን።
እንግዲህ ውድ የዘሆተ ብርሃን ሚዲያ ተከታታዮቻችን በሙሉ እንግዲህ በ comment ላይ ያስቀመጣችሁትን እንደዚህ ጥያቄዎችን በክፍል አንድ ላይ በዚህ አይነት መንገድ እንግዲህ ለማጠቃለል ሞክረናል። በክፍል ሁለት ቀጣይ እንመልሳለን። በመካከላችን ተገኝቶ ያስተማረን፣ የመከረን፣ መልካሙን በጎን ነገር ሁሉ የገለጠልን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። መልካም ጊዜ።
እና